እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬ ፕሮግራማችንን ጸልየን እንጀምራለን። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም ለዚህ ደቂቃና ሰዓት ስላበቃህን እናመሰግንሃለን። እግዚአብሔር አባታችን ሆይ፣ ስለረዳህን ነው እዚህ የደረስነው፣ ስላገዝከን፣ ጸጋ ስለበዛልን እዚህ ደርሰናል። እግዚአብሔር አባታችን ሆይ፣ በኢየሱስ ክርስቶስ ስም ጸጋህን አብዛልን፣ አሁንም ጨምረህ በኢየሱስ ክርስቶስ ስም። እግዚአብሔር አባታችን ሆይ፣ በናዝሬቱ በኢየሱስ ስም ቀሪውን ሰዓት ጊዜ ሁሉ ለአንተ ሰጠንህ። እግዚአብሔር አባት ሆይ፣ አንተ ተፈርተህ ተከብረህ በሰማያት በዙፋን ላይ ትኖራለህ። ኤልሻዳይ አንተን የሚመስልህ የለም፣ ሁሉን ቻይ ነህ አንተ። እግዚአብሔር አባታችን ሆይ፣ ሁሉን ነገር አንተ አዋቂ ነህ፣ ሁሉን ነገር ታውቃለህ። ከእውቀት ጥቂቷን ከፍለን እንድናውቅ የዛሬ ምሽት ደግሞ በኢየሱስ ክርስቶስ ስም ሰጥተህናል። በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ክብሩን ሁሉ አንተ ጠቅልለህ ውሰድ። እግዚአብሔር አባታችን ሆይ፣ በኢየሱስ ስም በደል፣ ኃጢአት፣ መተላለፋችንን ሁሉ በክርስቶስ ደም እጠብልን፣ ይቅር በለን። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር አንተ ሁሉን ቻይ ሁሉን አዋቂ ነህ። እግዚአብሔር ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም። እግዚአብሔር አባታችን ሆይ፣ ወደዚህ ስፍራ መምጣት እየፈለጉ መምጣት ያልቻሉትን ወንድሞችን እህቶችን ሁሉ ባሉበት ቦታ በኢየሱስ ስም ጸጋህን አብዛላቸው። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ፣ ወደዚህ ስፍራ መምጣት እየፈለጉ በተለያየ መሰናክል ውስጥ ያሉ፣ መንገድ ብዙ ነገር እየዘጋባቸው ያለውን መንገድ እንቅፋት ሁሉ በኢየሱስ ስም ከፊታቸው አስወግድላቸው። በዚህ ህብረት ውስጥም ያሉትን እህቴን ጩና፣ እህቴ ጩናን፣ ተስፋንሽን፣ እጹብን እንዲሁም ደግሞ እጅጋየውን አሁን እየተከታተሉ ያሉትን እህቶች ወንድሞች ሁሉ በክርስቶስ ኢየሱስ ስም ጸጋህን አብዛላቸው። እግዚአብሔር ሆይ ለእኔም ጸጋህን አብዛልኝ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ክብሩን ሁሉ አንተ ጠቅልለህ ውሰድ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ አባታችን ነህ፣ አምላካችን ነህ፣ መኖሪያችን መታመኛችን ነህ። እግዚአብሔር አባታችን ሆይ ከአንተ ውጪ ተስፋ የምናደርገው አምላክ የለንም። ከአንተ ውጪ ተስፋ የምናደርገው አባት የለንም። እግዚአብሔር አባታችን አንተ ብቻ ነህ መኖሪያችን፣ መኖሪያችን የዘላለም አምላክ እግዚአብሔር አባታችን ሆይ በናዝሬቱ በኢየሱስ ክርስቶስ ስም አንተ እግዚአብሔር በአንተ እጅ ስር ነው ያለነው፣ በአንተ ጉያ ውስጥ ነው የታቅፈን ያለነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን፣ ስምህ የተባረከ ይሁን፣ ለዘለዓለም ተመስገን። በኢየሱስ ክርስቶስ ስም ሐሳባችንን ሊሰርቅ ምንም ነገር የወጣ ክፉ በኢየሱስ ስም እግዚአብሔር ሆይ ሐሳባችንን ሁሉ ነገራችንን ሁሉ አንተ ተቆጣጠር። በዚህ ሰዓት እግዚአብሔር ሆይ የትኛውም ክፉ ጠላት ይህንን ህብረት የሚገዳደር የትኛውም የክፉ ኃይል በኢየሱስ ስም የተወጋ የታሰረ ይሁን። እግዚአብሔር አንተ መልካም ነህ። እረፍት ባንተ አግኝተናል። ሰላም ባንተ አግኝተናል። ስኬታችን አንተ ሆነህልናል። አንተን ማግኘት ለኛ ስኬት ነው። ክብርህን ማየት ለኛ እግዚአብሔር ሆይ ደስታችን ነው። ዛሬም ክብርህን አሳየን። ዕለት ዕለት ክብርህን ማየት ይሁንልን። በክብርህ መኖር፣ በክብርህ ስር ማረፍ ይሁንልን። ጌታ ሆይ በክርስቶስ ኢየሱስ ማረፍ ሆኖልናል። ደግሞ እግዚአብሔር ሆይ ዛሬም ክርስቶስን ማየት ይሁንልን። ዛሬም በምንማረው ትምህርት ውስጥ ክርስቶስን በማየት ክብርህን ግለጥልን። ክርስቶስን በማሳየት ክብርህን ግለጥልን። መንፈስ ቅዱስ ሆይ፣ መንፈስ ቅዱስ ሆይ፣ መንፈስ ቅዱስ ሆይ፣ ማጃታ ካራማስ ያላቫንታ ካሬቤኔሜንዳ መንፈስ ቅዱስ ሆይ ጉልበት ሁነን፣ አሁንም ግለጥልን፣ አሁንም ግለጥልን ክርስቶስ ኢየሱስን። መንፈስ ቅዱስ ሆይ አብራልን በጌታ በኢየሱስ ክርስቶስ ስም። ሁሉን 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 የምትችል ሁሉን የምታደርግ አምላክ በሰማይ ያለህ ጌታ እግዚአብሔር ሆይ አንተ ብትወደን ነው እንደዚህ ሰብስበህ ቃልህን እንድንማር እድል የሰጠን። ከወርቅ ከዕንቁ የነጠረው እግዚአብሔር ሆይ ከምንም ከማር ይልቅ የሚጣፍጠው የእግዚአብሔር ቃል እግዚአብሔር ሆይ ስለሰጠህን፣ ልጅህን ኢየሱስ ክርስቶስን ስለሰጠህን ሕይወት ጣዕሙ ምን እንደሆነ ገብቶናል። እግዚአብሔር ሆይ በጥቂትም ቢሆን እየተረዳን ነው። አሁንም እግዚአብሔር ሆይ የበለጠ ወደ ክብርህ ዙፋን አስጠጋን። እግዚአብሔር ሆይ በዚህ ክፉ በሞላበት ዓለም ውስጥ፣ ሰይጣን በነገሰበት ዓለም ውስጥ እግዚአብሔር ሆይ ክብርህን ደግሞ በእኛ ልትገልጥ የወደድክ ጌታ፣ በዚህ በጨለማ ዘመን ውስጥ ብርሃናት እንድንሆን እግዚአብሔር ሆይ በምድር ያስቀመጥከን አንተ ነህ ጌታ ሆይ፣ አንተ ነህ ደግሞ የምታኖረን። እግዚአብሔር ሆይ ነገም ማየት የምንችለው በአንተ ነው። እግዚአብሔር ሆይ ነገ ምን ሊያመጣ ባናቅም፣ አንተ ግን ከእኛ ጋር ስላለህ አንፈራም። አንተ ከእኛ ጋር ስላለህ አንሰጋም። እግዚአብሔር ከኔ ጋራ ነው። አባሼሬ ጋንታናማዲያራባስ እግዚአብሔር አንተ ከእኛ ጋራ ነህ። ከኔ ጋራ ነህ፣ እድለኛ ነኝ። ከኔ ጋራ ነህ፣ እድለኛ ነኝ። ከኔ ጋራ ነህ። በእኔ ውስጥ አለህ፣ እድለኛ ነኝ። በእኔ ውስጥ አለህ፣ እድለኛ ነኝ። በእኔ ውስጥ አለህ። ከኔ ጋራ ነህ፣ እድለኛ ነኝ። ከኔ ጋራ ነህ፣ እድለኛ ነኝ። ከኔ ጋራ ነህ። እግዚአብሔር የተመሰገንክ ነህ፣ የከበርክ ነህ ጌታ ሆይ፣ የከበርክ አምላክ ሆይ ስምህ ይባረክ። እግዚአብሔር አባት ሆይ ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ማዣቴ ካቫኒያራ ላባስ እግዚአብሔር ሆይ ለዘላለም ተመስገን፣ ለዘላለም ተባረክ ጌታ ሆይ። በጌታ በኢየሱስ ስም አመሰግንሃለሁ። በጌታ በኢየሱስ ስም ስምህ የተባረከ ይሁን። አንተ ከኛ ጋር ነህ። እግዚአብሔር ሆይ ከኛ ጋር ባትሆን ማዤሬ ባካንቴሌቫናማስ ሰዎች በእኛ ላይ እኮ በተነሱ ጊዜ እግዚአብሔር ሆይ ባጠፉን ነበር። እግዚአብሔር ሆይ ሰዎች በእኛ ላይ በተነሱ ጊዜ እግዚአብሔር ሆይ እኛን ሰባብረው ቀለጣጥመው በጣሉን ነበር። ነገር ግን አንተ ከኛ ጋር ስለሆንክ አልጠፋንም። ያልጠፋነው ከምሕረትህ የተነሳ ነው። ያልጠፋነው ከቸርነትህ የተነሳ ነው። ምሕረትህ አያልቅም። ዛሬም አዲስ ነህ፣ ነገም አዲስ ነህ ጌታ ሆይ። እግዚአብሔር ሆይ ተመስገን። አንድ መጽሐፍ ቅዱስ ላይ ዛሬ እግዚአብሔር ሲያሳየኝ የነበረ ነገር ምን መሰላችሁ? አንድ ወጣት መጣና ወደ ክርስቶስ ኢየሱስ፣ ባለሀብት ነው፣ ባለጸጋ ነው። የዘላለምን ሕይወት እንዳገኝ ምን ላደርግ አለው። የዘላለምን ሕይወት እንዳገኝ ምን ላደርግ አለው። ምክንያቱም እሱ የሚያስበው የዘላለም ሕይወት ከሞት በኋላ የሚሰጥ እግዚአብሔር የሚሰጠው መስሎታል። ብዙዎቻችሁ የዘላለም ሕይወት የምታገኙት ከሞታችሁ በኋላ የሚመስላችሁ ሰዎች ካላችሁ እሱ ሰውዬ ለትልቅ ትምህርት ይሆናችኋል። ማታኪያ ቫራባሲያና ማጄሌቫና ማንሶኮሮቦንዳ ሪቫኒ ካንታላባሲያ እግዚአብሔር እያስተማረኝ ነው ስለ መንግስቱና ስለ እግዚአብሔር መንግስት ስማር ነው ይህንን ሰውዬ ይህንን ወጣት ያገኘሁትኝ ማለት ነው። ማቴዎስ 19 ማቴዎስ 19:16 አካባቢ ምን አለ ወጣቱ? የዘላለምን ሕይወት እንዳገኝ ምን ላድርግ አለው ኢየሱስ ክርስቶስ። ማቴዎስ 19 ላይ ማለት ነው። የዘላለምን ሕይወት እንዳገኝ ምን ላድርግ ሲለው ማለት እሱ ወጣቱ የጠበቀው የዘላለምን ሕይወት እንድታገኝ ኃጢአት ሳትሰራ ከዛ በኋላ ይሄንን አድርገህ ይሄንን ካረክ በኋላ ከዛ በኋላ መጨረሻ ላይ ስትሞት የዘላለም ሕይወት ታገኛለህ የሚለው መስሎት ነበረ። ኢየሱስ ግን የመለሰው በጣም የተለየ መልስ ነበረ። መንግስተ ሰማያት መግባት ለሀብታሞች ጭንቅ እንደሆነ፣ ለባለጸጎች ጭንቅ እንደሆነ፣ መንግስተ ሰማያት ከመግባት በመርፌ ቀዳዳ ግመል ብትሾልክ ይቻላል ብሎ ኢየሱስ የመለሰበት ምክንያት ምን መሰላችሁ? ባለጸጋው ሰውዬ የጠበቀው በምድር ላይ ተመቻችቶ ኖሮ በጽድቅና ሕግ ተመላልሶ ኖሮ በኋላ ላይ ከሞተ በኋላ የዘላለም ሕይወት የሚያገኝ መስሎት ነበር። ነገር ግን የዘላለም ሕይወት ከአሁኗ ደቂቃ ሰዓት ጀምሮ ይጀምራል። ጌታ ኢየሱስ ክርስቶስን አንድ ሰው ከተቀበለ ሰዓት ጀምሮ ይጀምራል። እኔና እናንተ ጌታ ኢየሱስን እንደ ግል አዳኝ አድርገን ከተቀበልን ሰዓትና ደቂቃ ጀምሮ እኛ የዘላለም ሕይወት አለን። ነፍሳችን ከገንዘብ አይበልጥም። ነፍሳችን ከምንበላው ከምንጠጣው አይበልጥም። ነፍሳችን ከምንም ነገር አይበልጥብንም። ጌታ ኑ ቢለን ሁሉን ነገር ትተን ልንከተለው የወደድን ሰዎች ነን። ብርቅ ያልሆነብን ለዛ ነው። ምድራዊ ሀብትና ስኬት ብርቅ የማይሆንብን ያለህን ሽጠህ ተከተለኝ አለው። የዘላለም ሕይወት የሚጀምረው አሁን ነው። ከፈለክ የዘላለም ሕይወት አሁን ነው ማግኘት ያለብህ። ከአሁን ሰዓት ጀምሮ ከፈለክ የዘላለምን ሕይወት ተቀበል ሲለው ኦ አለ፣ ሀብቱስ፣ ንብረቱስ፣ ስኬቱስ ሁሉን ነገር እንዴት እተወዋለሁ? ሁሉ ነገር እኮ አሁን እኮ መተው አልችልም። የዘላለም ሕይወት እኮ እኔ የመሰለኝ ከሞት በኋላ ሊሆን ይችላል። ከሞት በኋላ ነው ብዙ ሰው የሚጠብቀው የዘላለም ሕይወት። ግን የእግዚአብሔር መንግስት ዛሬ አሁን ከኛ ጋር ነች። ካሪ ባጊና ማታኔ ማሳ። አሁን የእግዚአብሔርን ክብር ማየት ለሚፈልግ ሰው ኢየሱስ በመካከላችን አለ። ማጄሬ ካንተረቫዚያ። የዘላለም ሕይወት የሚጀምረው ነገ አይደለም፣ ዛሬ ነው። ዛሬ ነው። ከክርስቶስ ኢየሱስ የእግዚአብሔር መንግስት አለ አሁን በመካከላችሁ ናት አለ። ማጃታ የእግዚአብሔር መንግስት አሁን በእናንተ መካከል ነች አለን ጌታ። አሁን የእግዚአብሔር መንግስት በዙፋኑ እግዚአብሔር መንግስቱን ዛሬ ጀምሮ የእግዚአብሔር መንግስት ከዚህ ከጨለማ ዓለም መንግስት ጋር ጎን ለጎን እየመራ ነው። ለነገር ግን ክርስቶስ ዳግም በሚመጣበት ጊዜ የዚህን ዓለም ሞትና ጭንቀት ሁሉ ገፎ ጥሎ የዘላለም ሕይወት የዘላለም ንጉስ ሙሽራው ይሞሸራል ማለት ነው። ነገር ግን የዘላለም ሕይወት የሚጀምረው ዛሬ ነው። የዘላለም ሕይወት የሚጀምረው አሁን ነው። ከክርስቶስ ኢየሱስ ጋር ዳግም ተወልደን በዳንበት ሰዓት የዘላለም ሕይወት ተካፋይ ሆነናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተመሰገነክ አባታችን ሆይ የዘላለም ሕይወትን በክርስቶስ ኢየሱስ ያወረስከን፣ ክብርህን ያሳየን፣ ክብርህን የገለጥክልን ቦራቫንታሬቫኒጋ እንዴ ምንድነው እሱ? እግዚአብሔር ሆይ በጣም የሚገርም የሆነ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር ይሰማኛል። በእውነት እግዚአብሔር ሆይ በክርስቶስ ኢየሱስ ያደረግክልን ነገር እግዚአብሔር ከምንም ይበልጣል። የከፈልክልን ዋጋ ያረክልን እግዚአብሔር ሆይ አንተን መውረስ ችለናል። እግዚአብሔር አንተ የኛ ሆነሃል፣ እኛ ደግሞ ያንተ ሆነናል። ማጃ ከራማ ሲራባን ተላደኔ ሜጋንታ እግዚአብሔር አንተ የኔ ነህ፣ አንተ የኔ ነህ፣ እኔ ያንተ ነኝ። እግዚአብሔር ሆይ እኛ ያንተ ነን፣ አንተም ደግሞ የኛ ሆነሃል። አንተ የኛ ነህ እግዚአብሔር ሆይ የኔ እኛ በነገራችን ላይ አንድ ነገር እወቁ፣ እኛ የእግዚአብሔር ወገኖች ነን። አሁን የሰይጣን አይደለንም፣ የክፉ አይደለንም፣ የዓለም አይደለንም። እኛ የእግዚአብሔር ወገኖች ነን። እኛ የእግዚአብሔር ዘሮች ነን። ዘራችን እግዚአብሔር ነው። የእግዚአብሔር ዘር ነው። አሁን ዳግም የተወለድነው ዳግም ከተወለድን በኋላ ዘራችን በምድራዊ ቋንቋ ዘር የተከፋፈለ ሳይሆን በክርስቶስ ፍቅር አንድ የሆንነን። በክርስቶስ ኢየሱስ አንድ ሆነናል። አንለያይም፣ ተዋደናል። በክርስቶስ ኢየሱስ አንድ አድርጎናል። ከዘር፣ ከቋንቋ፣ ከነገድ፣ ከምንም ነገር ዋጅቶ ማዤ ከባንዲና ማሶ ማጌሬ ባህንዳ እግዚአብሔር ሆይ ልጆች አድርገህናል። የዘላለም ሕይወት ስትሰጠን እግዚአብሔር ሆይ አንተን ወርሰናል። አንተ የኔ ነህ። እግዚአብሔር አባታችን ሆነሃል፣ አምላካችን ሆነሃል። እግዚአብሔር የተመሰገነ ይሁን። ከመሸ አንድ ብሎክ የሆነ የኮንዶሚኒየም ብሎክ ከሄድኩና አንድ ሀዘን ላይ ከነበረች እህት ጋር ስጫዋወት ምን አየሁኝ? እዚህ ህንፃ ላይ አለችኝ 36 ነዋሪዎች አሉ አለችኝ። ከ36 ነዋሪዎቹ 32ቱ የሉም፣ አራቱ ብቻ ናቸው ነዋሪዎች እዚህ እየኖሩ ያሉት አለችኝ። 32ቱ ታዲያ የት ናቸው? ከ36ቱ 32ቱ ምንድን ናቸው ስላት ባለስልጣናት ናቸው፣ የኦሮሚያ ባለስልጣናት እዚህ ቢሾፍቱ ላይ ያሉ አለችኝ። ማለት ብዙዎቹ የባለስልጣናት የመንግስት ቢሮ የሚሰሩ ናቸው። እዚህ አካባቢ ያሉትን በሙሉ ኮንዶሚኒየሞች የወሰዱት በቢሮአቸው ሆነው ለራሳቸው ተከፋፍለው ነው አለ። ማለት ለማይኖርበት ገንዘብ ለመሰብሰብ ብዙዎች ደግሞ መኖሪያ አጥተው እየተከራዩ ይኖራሉ ብዙ ሺህ ብር እየከፈሉ። እነዛ ግን የራሳቸው የሞቀ ቤት አላቸው። ከእንደገና ደግሞ ሌላ ደግሞ ምን የሞቀ ቤት የቀዘቀዘ ቤት ነው እንጂ ቢሞቅላቸው ኖሮ ከዚህ ፍም ለመለኮስ እዚህም ደረጃ ደርሰው እንትን አይሉም ነበር፣ ገንዘብ እንትን ለማለት ማለት ነው። እና ከ36ቱ አራቱ ብቻ ናቸው እዛ ላይ የሚኖሩት። 32ቱ በብዛት እንግዲህ በብዛት ባለስልጣናት ሊሆኑ ይችላሉ፣ ወይም ደግሞ ውጭ ሀገርም ሊኖሩ ይችላሉ። ሌላም ቦታ ያሉ ሰዎች ይኖራሉ። ግን 32ቱ አይኖሩበትም። እና ሰው ለማይኖርበት ነገር በጣም ብሩን ማጋበስ፣ ዓለምን ሁሉ ማግበስበስ፣ ዓለምን ሁሉ ማትረፍ ይፈልጋል። ሰው ዓለምን ሁሉ ቢያተርፍ ደግሞ ነፍሱን ግን ቢያጎድል ምንም የሚጠቅመው ነገር የለም፣ የትም አያደርስም። እግዚአብሔር አባታችን ሆይ ለምድራችን ማስተዋል፣ ለምድራችን መሪዎች፣ መንግስት ቢሮ ውስጥ ለተሰገሰጉት እግዚአብሔር ሆይ ለሚሰሩት ሁሉ በኢየሱስ ክርስቶስ ስም አንተን መፍራትን በእነሱ ውስጥ ይደር። በኢየሱስ ስም ሌባና ውሸታም አመንዝራና ክፋትን ሁሉ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ነጥረህ እንክርዳድ ከእህል እንደሚወጣ በኢየሱስ ክርስቶስ ስም ነጥረህ አውጣቸው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ የሕዝብን ጥቅም እየበሉ ያሉትን ባለስልጣናት በኢየሱስ ስም ጉሮሯቸው ከዚህ ሰዓት ጀምሮ የሚበሉት ነገር ወደ ከጉሮሯቸው እንዳይወርድ ጉሮሯቸው ላይ መዝጊያ አስቀመጥኩኝ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ ሰውነታቸው እንዳይደልብ፣ ሰውነታቸው እንዳይስማማ፣ የሚበሉት ነገር እዛው ጉሮሯቸው ላይ እንዲቀር በኢየሱስ ስም ጸለይኩኝ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ የዚህን ድሃ ሕዝብ፣ የዚህን ምስኪን ሕዝብ እግዚአብሔር ሆይ ነገር ለራሳቸው እያግበሰበሱ ያሉትን ሁሉ እጃቸውን በኢየሱስ ስም አድርቀው ከዚህ ሰዓት ጀምሮ እጃቸው ይሰብሰብ። ጌታ ሆይ በኢየሱስ ክርስቶስ ስም ሕዝብን ከሕዝብ የሚያጋጩ፣ ሕዝብን ከሕዝብ የሚያላትሙ የክፉ እግዚአብሔር ክፉ ኃይላት እግዚአብሔር ሆይ ምላሳቸው ሁለት ምላስ የሆነ፣ በአንድ በኩል ሕዝቡን ልንጠቅም ነው የሚሉ፣ በአንድ በኩል ደግሞ ሕዝብን ከሕዝብ የሚያጋጭ ማንነት ያላቸው የተሳለ የእባብ ዘር ያለባቸው ውስጣቸው ሁሉ ራሳቸው ከዚህ ሰዓት ጀምሮ በኢየሱስ ስም ይቀጥቀጥ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ማጄ ካሪነ ማንዳናማሶ እባብ እግር እንደሌለው ከዚህ በኋላ መንቀሳቀስ እንዳይችሉ ነገራቸው ሁሉ እግራቸው ሽባ ይሁን በኢየሱስ ስም። በናዝሬቱ በኢየሱስ ስም እግዚአብሔር ሆይ የተለያየ ቦታ እየተንቀሳቀሱ ገንዘብ እያንቀሳቀሱ እግዚአብሔር ሆይ ሕዝብ ለማጫረስ ሰው ለማጫረስ እግዚአብሔር ሆይ ብዙዎች ሳይድኑ ወደ ጌታን ሳይቀበሉ እንዲሞቱ ምክንያት የሚሆኑ እግዚአብሔር ሆይ ዘርን ከዘር የሚያጋጩ እግዚአብሔር ሆይ መንግስትን ከህዝብ የሚያጋጩ እግዚአብሔር ሆይ ሰውን ክፉ ኃይላት ሁሉ ከዚህ ምድር በኢየሱስ ስም ተነቅለው ይጥፉ። በኢየሱስ ክርስቶስ ስም፣ በኢየሱስ ስም ክፉን ሁሉ ተቃወምኩኝ። እግዚአብሔር አንተ ሁሉን ቻይ ነህ፣ ትችላለህ። ጸሎታችንን ሰምተህናል። ሁለትም ሆነ ሶስት በስሜ ከተሰባሰባችሁ እኔ ጸሎታችሁን ሰምቼ አደርጋለሁ ብለህ ቃል የገባህልን አባታችን ሆይ በክርስቶስ ኢየሱስ ስም ስለመለስክልን ጸሎታችንን አመሰግንሃለሁ። ስምህ የተባረከ ይሁን። ከዚህ ደቂቃና ሰዓት ጀምሮ የምንማረው ቃል ከሰሚዎች ጋር በኢየሱስ ስም የተዋሃደ ይሁን። የምንማረው ቃል ከሰሚዎች ተዋህዶ በፍሬና በሕይወታችን ይገለጥ ዘንድ በኢየሱስ ስም ጸለይኩኝ። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለዘላለም ተመስገን። የምንማረው ቃል በሕይወታችን ፍሬ ስለሚያፈራ አመሰግንሃለሁ። ሁሉ ሁሉ ተጠቅልሎ ለስምህ ክብር ይሁን። ስለ ሁሉ ተመስገን፣ ስለ ሁሉ ተባረክ። በወደድከው ባከበርከው በልጅ በኢየሱስ ስም ጸለይን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንግዲህ ጥናታችንን ለመጀመር አስቤ ሳላስበው እግዚአብሔር እንግዲህ መንፈስ ቅዱስ ባሳሰበን ጉዳይ ላይ ጸልየናል። ይቅርታ እንግዲህ ማለት መልካም አድርጓል እግዚአብሔር ብዬ ነው። ይቅርታ ሳይሆን እግዚአብሔር መልካም አድርጓል ብዬ አምናለሁኝ። ጸሎታችንን ሰምቷል እግዚአብሔር። አንድ 20 ደቂቃ ወስደናል። ጥናታችንን ደግሞ አሁን እንጀምራለን። ኢየሱስ ክርስቶስ ጌታ ነው። እጅጋየሁዬ እሺ፣ ድምጽ ያለበት ቦታ ያላችሁ እህቶች ችግር የለም። ኢየሱስ ክርስቶስ ጌታ ነው።
የሰማይ ወፎችን ተመልከቱ ብለን ባለፈው ጥናት ጀምረን ነበረ። ምንድን ነው? ማቴዎስ ወንጌል ምዕራፍ 6 ከ25 እስከ 27 ላይ እላችኋል፣ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነት ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባቸዋል። እናንተ ከነሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ይላል። እንግዲህ እግዚአብሔር እንደ ዓለም አቆጣጠር ዓለም እንደምትቆጥረው በሰበሰብነው ብልጽግናና ስኬት እግዚአብሔር አንለካውም። ማለት እንድንለካ ደግሞ ማለት በነገራችን ላይ ጥናታችንን ከመጀመራችን በፊት ይሄ የምናጠናው መጽሐፍ ሄኖክ ነጋሽ አሊ የተባለ ሰው የጻፈው ነው። እግዚአብሔር ይባርከው፣ ጌታ ጸጋውን ያብዛለት በነገር ሁሉ በኢየሱስ ክርስቶስ ስም። ጸጋ ክርስቶስ ሚኒስትሪ የሚባል ministry ነው። እንግዲህ ሄኖክ ነጋሽ አሊ ወንጌል የሚል መጽሐፉን ነው እያጠናን ያለ ነው። ስለ ወንጌል ነው የምናጠናው። እግዚአብሔር ምንድን ነው እያለን ያለ ነው? እንደ ዓለም አቆጣጠር በሰበሰብነው ብልጽግና እና ስኬት እንድንለካ ደግሞም እሱ አንጻራዊ ስለሆነ የምንፈልገውን ለማግኘትና የነበረን ላይም ለመጨመር በጭንቀት እንድንመላለስ የእግዚአብሔር ፍቃድ እንዳልሆነ ባለፈው ሳምንት አይተናል። ማለት ባለፈው ሳምንት አይተናል። ባለፈው ሳምንት ውስጥ በዓለም ዓለም የምትቆጥረው በሰበሰብነው ብልጽግና ነው። ምን ያህል መኪና አለሽ? ቤት አለሽ ወይ? መኪና ገዝተሻል ወይ? ቤት ትዳር አለሽ ወይ? ስንት ልጅ ወልደሻል? ዓለም ስኬት የምታስበው ባለን ስልጣን፣ በምንሰራው ስራ፣ ባለን ካፒታል ነው የምትለካን። ብልጽግናን የምትለካው፣ ስኬታማነታችንን የምትለካው። ቤት አልገዛሽም እንዴ? መሬት የለሽም እንዴ? ስልክሽ ምን አይነት ነው? አይፎን አይደለም እንዴ? ስልክህ እንደዚህ አይነት አይደለም እንዴ? እያለች ስኬታማ የሚባለው ብልጽግና የምንለካው በሰበሰብነው ብልጽግና ባለን ስኬት ነው ዓለም የምትለካው። ለማግኘትም ለመጨመርም ባለን ላይ የምንፈልገውን ለማግኘትም የነበረን ላይም ለመጨመር በጭንቀት እንድንመላለስ አይደለም የእግዚአብሔር ሐሳብና ፍቃድ። ያላችሁ ነገር ላይ እንድትጨምሩ መጨነቅ የለባችሁ። ማለት የሆነ ነገር ለማግኘት ብላችሁ መጨነቅ የለባችሁም። ምንድነው ልብ ማለት ያለብን? መስራት የለብንም፣ ሰነፍ መሆን አለብን ማለት አይደለም። እዚህ ጋር እያለን ያለ ነው ስራና ትጋት ሰው በኃጢአት ከመውደቁ በፊትም የነበረው መጽሐፍ ቅዱሳዊ አስተምሮ ነው። መጽሐፍ ቅዱስም ሰው ትጉ ሰው እንደነበር፣ ይሰራ እንደነበር፣ ገና ኃጢአት ሳይሰራ በፊት ሰው ትጉ ነበር፣ በጣም ይሰራ ነበር። ትጉ መሆን በጣም መልካምነት ነው። መጽሐፍ ቅዱስም የሚያስተምረን ሰው መተኛት የለበትም፣ መስራት ነው ያለበት። መስራት አለበት፣ በደንብ መስራት አለበት፣ ጠንክሮ መስራት አለበት። ስራና ትጋት መልካም ነገሮች ናቸው። በነገራችን ላይ ስራ ያላችሁ ሰዎች፣ ትጉ የሆናችሁ ሰዎች መልካም ነገር ነው እያደረጋችሁ ያለው። ልናስብ መጨነቅ ግን ማሰብ አለብን። ስለ ነገ ልናስብ እንችላለን። ስለ ነገ ህይወታችን ልናስብ እንችላለን። ማሰብ ባይኖር ኖሮ እግዚአብሔር አይምሮን አይሰጠንም ነበር። ጭንቅላት የሰጠን እግዚአብሔር እንድናስብበት ነው። ነገር ግን እንድናስብ እንጂ እንድንጨነቅ የእግዚአብሔር ፍቃድ አይደለም። መጨነቅ የለብንም ብለን ባለፈው ሳምንት አይተን ነበረ። በዓለም አስተምሮ ሰው ስኬትንና ብልጽግናን ደስታንም ከውጪ በሚታየው ነገር ነው የሚለካው። አቤት ልብሷ ሲያምር፣ ስንት ብር ነው የገዛሽው ይሄን ልብስ? በእናትሽ እንዴት ያምራል! በጣም ውድ ልብስ ነው። በጣም የሚገርም ነው። ጫማሽ እንዴት ያምራል! በእናትሽ ወይኔ የያዝሽው ስልክ፣ ወይኔ አንገትሽ ላይ ያረግሽው ጌጥ፣ ጆሮ ጌጥሽ እንዴት ያምራል! እጅሽ ላይ ያረግሽው፣ እግርሽ ላይ፣ በቃ በጣም ሰው አማረበት የሚባለው ባረገው ጸጉር፣ አሁንማ ጸጉርም የሚደረግ ስለሆነ artificial ም ጸጉር እሱም እንደ ውበት እየታየ ነው። ሁሉም ነገር ብቻ የሚለጣጠፍ ሰውነት ላይ የሚለጣጠፍ ነገር፣ የሚደረግ ልብስ፣ የሚነዳ መኪና፣ የሚኬድበት አውሮፕላን፣ በቃ የምትሄዱበት ሀገር፣ ሁሉ ነገር ምንድን ነው እየታሰበ ያለው? የስኬት መገለጫ እየታሰበ ነው። ብልጽግና፣ የደስታ ምንጭ። ስኬትና ብልጽግና ደስታን ከውጪ በሚታየው ነገር አንለካም። አንዳንድ ሰው በጣም ዘንጣ ውድ ልብስ ቀሚስ አርጋ፣ ውድ ልብስ አርጋ፣ ከላይ የሚገርም ሽቶ ተነፍታ፣ የሚገርም ቀሚስ አርጋ፣ የሚገርም እንትን ስልክ ይዛ፣ የሚገርም በቃ የሚገርም ጸጉር original የሚመስል ጸጉር አርጋ፣ ሜካፏን አርጋ፣ ሁሉ ጫማ ዘመናዊ ጫማ አርጋ፣ በቃ የሚገርም ዘንጣ ያ ነገር ስኬታማ ነሽ ወይ ብትሏት ቀርባችሁ ወይ ገና ገና ብዙ ስኬት እንደሚቀራት፣ እኔ ገና ምን ደሃ ነኝ እኮ ስንት ሀብታም አለ ምናምን ትላችኋለች። ማለት በቃ ብዙ ነገር ወይ የሌላት ነገር ይኖራል። ምን እኔ ይሄ የሚታየው ልብስ አለኝ እንጂ እኮ ስንት ትዳር የለኝም፣ አላገባሁም፣ አልወለድኩም፣ ምንም በህይወት ስኬታማ ጓደኞቼ እንደዚህ የትና የት ሄደው እኔ እኮ ኋላ ቀርቻለሁ ልትላችሁም ትችላለች። በቃ ስኬታማ እንደሆነች ላታስበው ትችላለች። እና በጣም ሰው ውድ ልብስ በውጫዊ ነገር ስለዘነጠ፣ ስኬታማ ብልጽግና ስላለ፣ ገንዘብ አካውንቷ ላይ ስላለ፣ ብዙ ብር ስላለው ሰው ስኬታማ ነው ማለት አይደለም። የሰው ስኬት በገንዘቡ፣ በሀብቱ፣ በሚለብሰው ልብስ፣ ባለው ትዳር፣ በልጆቹ አይደለም የሚለካው። የሰው ሀብትና ስኬት የሚለካው ባለው ነገር አይደለም። ሰው በሚያስመዘግበው ገንዘብ፣ ባደረገው ልብስ አይደለም የሰው ስኬቱ። የሰው ስኬትና ብልጽግና ከውጭ በሚታየው ነገር አይለካም። በዓለም አስተምሮ ግን የሚለካው በውጭ ነው። አቤት የሚነዳው መኪና እንዴት ያምራል ሲባል አእምሮ ዓለም የምትለካው በዛ ነው። ዓለም እናንተን ስኬታማ ናችሁ የምትላችሁ በምንድን ነው? በምትለብሺው ልብስ ነው። ባደረግሽው፣ በተነሳሽው ፎቶ ነው። በሄድሽበት አገር፣ በተዝናናሽው አገር ዓለም ስኬታማ ትልሻለች። ዓለም ነው ስኬታማ እንደዛ የምትለው። ያደረግሽው ልብስ፣ በቃ የምታደርጊያቸው ነገሮች ሁሉ፣ ውጫዊ ነገሮች ሁሉ ዓለም ስኬታማ ትላለች። ውጫዊ ነገር ደግሞ አንጻራዊ ነው። አንዳንድ ጊዜ ሊኖር ይችላል፣ አንዳንድ ጊዜ ላይሳካ ይችላል። ማለት ለምሳሌ በጣም ዘመናዊ ስልክ ያላት ሴት በጣም በውድ ዋጋ የገዛችው ስልኳ ቢሰረቅባት ስልክ የላትም ማለት ነው። በአንድ ጊዜ ከሀብታምነት ወደ ድሃነት ተለወጡ ማለት ነው። እንደዚህ አይነት ሰዎች ውጫዊ ነገር አንጻራዊ ነው። ሁልጊዜ ወደፊትም በማሰብ ለማግኘት፣ ለማሳካት፣ ለመበልጸግ፣ ለመደሰት፣ ያለውን ለማስጠበቅ የሚተጋ ነው ውጫዊ ነገር። እንዲህ አይነት ሰዎች ነገም ላይ እንደዚህ አይነት ነገር እንዲኖራቸው ከዛ የተሻለ ለማድረግ በቃ ለመበልጸግ፣ ለመደሰት፣ ያላቸውን ሁሉ ለማስጠበቅ ይተጋሉ። እንደዚህ አይነት ሰዎች ውጫዊ ነገር። የእግዚአብሔር ቃል የሚያስተምረን ግን ከዓለም ውጫዊ አቆጣጠር ወጥተን፣ ዓለም ከምትቆጥረው ስኬት ብላ ከምታስበው ነገር ወጥተን ስኬት፣ ብልጽግና፣ ደስታ፣ የኛ ብልጽግናችን፣ የኛ ስኬታችን፣ የኛ ደስታችን አንድ ነገር እንዲሆን ነው የእግዚአብሔር ቃል የሚያስተምረን። ምንድን ነው የኛ ስኬት፣ ብልጽግና፣ ደስታችን? ራሱ ክርስቶስ ኢየሱስ ነው እንዲሆን ጸጋ የሆነው ክርስቶስ በሙላት ስለተሰጠን ከሙላት፣ ከስኬት፣ ከብልጽግና፣ ከደስታ ተነስተን በእረፍት እንድንመላለስ ነው። አሁን እኛ የምንኖረው ስኬት፣ ደስታ፣ ብልጽግና እንዲኖረን ሳይሆን ስኬት፣ ብልጽግና፣ ደስታ ከሙላት ስለተሰጠን ስላለን ከዛ አንጻር ነው የምንመላለሰው። ሀብታም ለመሆን ስኬታማ ለመሆን አይደለም የምትሰሩት። ምክንያቱም already ስኬታማ ናችሁ። ለምን? ክርስቶስ ኢየሱስ ግን አግኝታችሁታል። ኢየሱስ አግኝቷችኋል፣ ድናችኋል። ሰላም በቃ በክርስቶስ ኢየሱስ ናችሁ። እናንተ በክርስቶስ ኢየሱስ መሆናችሁ በቂ ነው፣ በቂ ነው። በቃ ትልቁ ስኬት ለሰው ልጅ ክርስቶስን ማግኘት ነው። ክርስቶስን ማግኘት ነው። በክርስቶስ መሆን ነው የሰው ልጅ ትልቁ ስኬቱ። በቃ ሰው ስኬታማ ነው የሚባለው ጌታን ሲያገኝ ነው።
ጌታ ኢየሱስ ክርስቶስን ያገኘ ሰው እሱ የበለጸገ ሰው ነው። እሱ ደስተኛ ሰው ነው። እሱ የተሳካለት ስኬታማ ሰው ነው ማለት ነው። ምን ማለት ነው እንዴ ብለን ችላላችሁ። ምክንያቱም በክርስቶስ ኢየሱስ ያለ የክርስቶስን ሀብት እንዳለ ወርሷል። የአብ የሆነው ሁሉ የኔ ነው፣ እንግዲህ ከእኔ ከሆነው ወስዶ እንድታውቁ ያደርጋል ያልኳችሁ ለዚህ ማለት ዮሐንስ 16 15 የባለፈው ቪዲዮአችንን ዩቲዩብ ላይ ግቡና እዩት። ምን ያህል ስኬታማና ምን ያህል ሀብታምና ባለጸጋ እንደሆንን የባለፈው ቪዲዮአችን የበለጠ በደንብ ያስተምራችኋል ማለት ነው። እሱን ገብታችሁ ወደኋላ ተመልሳችሁ ብታዩ በደንብ ደስ ይለኛል ማለት ነው። እሺ፣ በተረፈ ከላይ በጠቀስነው አሁን ክፍል ላይ ማቴዎስ ወንጌል ምዕራፍ 6 ላይ የሰማይ ወፎችን ተመልከቱ በሚለው ላይ ማለት ነው ክርስቶስ ሲያስተምር ለኛ ምሳሌ እንዲሆነን የእሱን የጸና አቋም ማለት የእሱን የጸና አቋም ማለትም የአብ የሆነው ሁሉ የኔ ነው ብሎ የሚያሳስበትን እምነት ሲያካፍላቸው ታውቃላችሁ። ኢየሱስ ክርስቶስ የእግዚአብሔር የሆነው የአብ የሆነው ሁሉ የኔ ነው ብሏል። ኢየሱስ ክርስቶስ ታውቃላችሁ፣ የአብ የሆነው ሁሉ የኔ ነው ብሎ የሚያስብበትን እምነት ሲያካፍላቸው የሰማይ ወፎችን ተጠቅሞ ያብራራላቸው ነበረ ማለት ነው። ለደቀ መዛሙርቱ ለእኔና ለእናንተም ማለት እንዲገባን ነው በደንብ አድርጎ በሰማይ ወፎች። በነገራችን ላይ ያኔም የሰማይ ወፎች ያላቸው ዛሬም የሰማይ ወፎች ምሳሌ ሊሆኑን ይችላሉ። የክርስቶስ ትምህርት ጊዜ የማይሽረው፣ ሁኔታ የማይሽረው፣ ስልጣኔ የማይቀይረው ነው የክርስቶስን ትምህርት ማለት ነው። በዚህም ዘመን ላለን ሰዎች በደንብ ግልጽ ነው። የሰማይ ወፎችን ዛሬም ቢሆን መመልከት እንችላለን። ዛሬም ላለነው ክርስቲያኖች የሚሆን ትምህርት ነው ክርስቶስ የተወልን ትምህርት ምንድነው? አስቀድሞ በኑሮ ስለሚኖራቸው ፍላጎት ሁሉ ምሳሌ እንዲሆን ምግብንና ልብስን እየጠቀሰ ነው ኢየሱስ ማስተማሩን የቀጠለው ማለት ነው። የሰው ልጅ ምንድነው ብዙ ጊዜ የሚያሳስበው? ምን እበላለሁ፣ ምን እለብሳለሁ፣ የሚበላና የሚለበስ በጣም ያሳስበናል ብዙ ጊዜ ማለት ነው። ያንን እየጠቀሰ ኢየሱስ ክርስቶስ ያስተምር ነበር። የገለጸበትን መንገድ ምን መሰላችሁ? ኢየሱስ ሲያስተምር ማለት ነው ሕይወት ከምግብ ሰውነት ከልብስ እንደሚበልጥ አይበልጥም ወይ? ሕይወታችሁ እናንተ እስትንፋሳችሁ የምትኖሩት እስቲ ተንፍሱ የምትሉት ይህ እስትንፋሳችሁ ከምትበሉት ምግብ ሰውነታችሁ አሁን ያላችሁ ሰውነት ምናልባት ቀጭንም ወፍራምም ልትሆኑ ትችላላችሁ። እስቲ ሰውነታችሁን እዩት። ከእናንተ ሰውነታችሁ ከለበሳችሁት ልብስ አይበልጥም ወይ? ይህም ብሎ ሲናገር ሊነግራቸው የፈለገው ኢየሱስ ምን ነበረ መሰላችሁ? እሱ ከፍላጎቶቻችሁ እናንተ ከፍላጎቶቻችሁ ትበልጣላችሁ። አሁን የምትፈልጉት ልብስ ነው አይደለ? እናንተ ግን ከልብሱ ትበልጣላችሁ። ምግብ ነው አይደለ? ምግብ ቆንጆ ምግብ ትፈልጋላችሁ። ከቆንጆ ምግብ በፊት የእናንተ በህይወት መኖራችሁ አስፈላጊ ነው። ጤንነታችሁ ያስፈልጋል። ጤነኛ ሰው ነው የሚበላው። በህይወት ያለው ሰው ነው የሚበላው። ስለዚህ መጀመሪያ እናንተ በህይወት መኖራችሁ ነው አስፈላጊነቱ። ቅድሚያ ማየት ያለባችሁ ነገር እዩት እስቲ። እናንተ በህይወት አልጠፋችሁም። ያልጠፋችሁት በህይወት ያላችሁት መጀመሪያ በእግዚአብሔር ጸጋ እንደሆነ አትርሱ። ታዲያ በእግዚአብሔር ካላችሁ፣ እግዚአብሔር ደግፎ ካቆማችሁ፣ ታዲያ እግዚአብሔር እንደውም አባትና እናቶቻችን ምን ይላሉ? የድሮ አያቶቻችን እግዚአብሔር የከፈተውን ጉሮሮ ሳይዘጋው አያድርም ይሉና እግዚአብሔርን ተስፋ ያደርጉት ነበር። ለምን? እግዚአብሔር ኑር ካለ፣ ህይወት ከሰጠ፣ ምግብ ከህይወት ከበለጠ፣ ህይወት ከበለጠ፣ ህይወት ታውቃላችሁ፣ በህይወት መኖር ምግብ ከመብላት የበለጠ ነው። ምክንያቱም በህይወት የምትኖሩት ስለበላችሁ ብቻ አይደለም። ቁርስ እስቲ ሳትበሉ ብትውሉ እንደው ትሞታላችሁ? አትሞቱም። ለምሳሌ ምሳ ሳትበሉ አንዳንድ ሰው 3 ቀን 4 ቀን ሳይበላ ሲጾም ይቆያል እግዚአብሔር ጋር ለመገናኘት ብሎ። ታዲያ ይሞታል ወይ ስትሉ አይሞትም። ህይወት ከምግብ ይበልጣል። የምትለብሱትም ልብስ ከፍላጎቶቻችሁ፣ እናንተ የምትፈልጓቸው ነገሮች ከእናንተ አይበልጡም። እናንተ ናችሁ የምትበልጡት።
ሁሉም የተፈጠረው ለእናንተ እንጂ እናንተ አይደላችሁም ለፍላጎቶቻችሁ የተፈጠራችሁት። እናንተ የተፈጠራችሁት ለልብስ አይደለም፣ ልብስ ልትፈልጉ አይደለም፣ የሚበላ ገንዘብ ልትፈልጉ አይደለም የተፈጠራችሁት። እናንተ ቤትና መኪና ለመግዛት አይደለም የተፈጠራችሁት። እናንተ ከምትፈልጉት ነገር ትበልጣላችሁ። ከምትፈልጓቸው ነገሮች እናንተ የተፈጠራችሁት ለምትፈልጓቸው ነገሮች አይደለም። ብዙ ጊዜ ሰው የተፈጠረው ለገንዘብ ይመስለዋል። በቃ ገንዘብ ለማግኘት፣ ገንዘብ ለመስራት ቀኑን ሙሉ ሲሰራ ይውላል። አመቱን ሙሉ ይሰራል። 3-4 ዓመት ይሰራል። በቃ ሰው የተፈጠረው ቤት ገዝቶ ወልዶ ምናምን ነገር ለዛ የተፈጠረ ይመስለዋል የሰው ልጅ። የሰው ልጅ የተፈጠረው ለፍላጎቱ አይደለም። ገንዘብ ሊገዛ፣ መኪና ሊገዛ፣ ልብስ ሊገዛ፣ ስልክ ሊገዛ አይደለም የተፈጠረው። ሰው ለፍላጎቱ አይደለም የተፈጠረው። ፍላጎቱን ሊያሟላ የሆነ ለገንዘብ አይደለም። ሰው ገንዘብ ፈልጎ ሊያገኝ አይደለም የተፈጠረው። ሰው መኪና ፈልጎ ሊያገኝ አይደለም የተፈጠረው። ሰው ፍላጎቱን ሊያሟላ አይደለም የተፈጠረው። እናንተ ከፍላጎቶቻችሁ ትበልጣላችሁ። ፍላጎቶቻችሁ አሏችሁ አይደለ? ብዙ ሰው የሚፈልገው ሰለም እኔ እግዚአብሔር በጣም እኔ መጽሐፍ ቅዱስ ሳነብ ሰው ለካ የሚፈልገው ይሄንን ነው እንዴ እስክልል ማለት ብዙ ሰው የሚፈልገው ነገር ምንድነው አለ እግዚአብሔር ማለት በጣም አላስተዋልኩትም ነበረ። እኔ ብቻ መፈልግ ይመስለኝ ነበረ። በጣም ነው በጣም የገረመኝ እኔ ብቻ ይመስለኝ ነበረ ገንዘብ፣ ስኬት፣ በቃ የሆነ የሆነ ነገር የምፈልገው። ለካ ሰው ሁሉ የሚፈልገው ስኬት፣ ገንዘብ፣ ሀብት፣ ንብረት፣ ታዋቂ መሆን ለካ የሰው ሁሉ ፍላጎት ነው፣ የኔ ብቻ አይደለም። እና በጣም ይሄን በልጅነቴ ነው ያስተዋልኩት። እንዴ መጽሐፍ ቅዱስን ሳነብ በጣም ይሄን ነገር ገረመኝ። ስለ ሰለሞን ሳነብ ሰለሞን ልክ እግዚአብሔርን ጥበብ ጠየቀው ሲል አንተ እንደሌላው ሰው አይደለም ሲለው እግዚአብሔር እንዴ ሌላው ሰው ምንድነው ስል ሌላው ሰው ለካ ስኬት፣ ገንዘብ፣ ሀብት ነው የሚጠይቀኝ አለ። አንተ ግን ስኬት፣ ሀብት፣ ብልጽግ እንዴ በጣም ራሴን አየሁትኝ። እንዲህ በኢየሱስ ስም እኔ ከሌላው ሰው ተደምሬ ያለው እንዴ በጌታ ሆይ ይቅር በለኝ ብዬ ንስሐ ገባሁ። በእውነት በቃ እንደሌላው ሰው እኔም ገንዘብ፣ ስኬት ምናምን ለስኬት ነው እንዴ እየኖርኩ ያለሁትኝ። በቃ ማለት ሰለሞን የጠየቀው ነገር ሌላው ሰው ዓለም ሁሉ እንደሚፈልገው ለገንዘብ ለምናምን አልነበረም። ያ ነገር እግዚአብሔርን አስገረመው። ለካ በዚህ ሰዓት በዓለም ላይ ሁሉ ብዙ ሰዎች ፈረንጅ አትሏቸው፣ አበሻ አትሉ፣ ጥቁር አትሉ፣ ነጭ አትሉ፣ የትንሽ አትሉ፣ ሽማግሌ፣ ሁሉም ሰው ለካ ገንዘብ ይፈልጋል፣ ስኬት ይፈልጋል፣ ታዋቂ መሆን ይፈልጋል። ሰው ሁሉ ለካ እግዚአብሔርን እየጠየቀ ያለው ስኬት ነው። ጠቢቡ ሰለሞን ጋር እግዚአብሔር ሲያወራ ያንን ነገር ነው ራሴን ያየሁት። ግን እኛ ከፍላጎቶቻችን እንበልጣለን። እኛ የተፈጠርነው ለፍላጎቶቻችን አይደለም፣ ለዛ አይደለም የተፈጠርነው። እኛ በፍላጎቶቻችን ላይ እንድንሰለጥን እንድናርፍ እንጂ ፍላጎቶቻችን ከእኛ በልጠው እረፍት እንዲነሱን አይደለም፣ እረፍት እንዲነሱን አይደለም የተፈጠርነው። እኛ በፍላጎቶቻችን ላይ እንድንሰለጥን ማለት ፍላጎቶቻችን አሁን የዘረዘርኩላችሁ እነሱ ነገሮች ላይ እንድንሰለጥን ነው እና እርፍ እንድንል ነው እንጂ ፍላጎቶቻችን በልጠውብን እረፍት እንዲነሱን አይደለም። በቃ ብዙ ሰው እረፍት የለውም። ለምን? ለፍላጎቶቹን ለማሟላት ሲል ስኬታማ ለመሆን ሲል እረፍት የለውም። ጥሩ ነው መስራት እኮ ጥሩ ነው። በነገራችን ላይ በጣም መስራታችሁ መልካም ነው። ስሩ፣ ድከሙ፣ ጥሩ ነው። ምክንያቱም እግዚአብሔር የፈጠረው እንድንተጋና እንድንሰራ ነው። ነገር ግን ያ ነገር ግን ለስኬታማ ብለን ነው ወይ የምትሰሩት? ስኬታማ ልትሆኑ ነው ወይ? በቃ እረፍት የሆነ በቃ ስኬታችሁ ገንዘብ ማግኘታችሁ እንዳይመስላችሁ ነው። የተፈጠራችሁት ገንዘብ ለማግኘት ብቻ አይደለም። ለፍላጎቶቻችሁ እናንተ ላይ እንዲሰለጥኑ አታርጉ። በቃ ያ ነገር አናታችን ላይ ጭንቅላታችንን የሚቆጣጠረው መሳካቱ እንዳይሆን ሰርቶ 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 ወይኔ እኔ ለፍቼ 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 ስንት ሀገር ሰው ሀገር ተንከራትቼ ተንከራትቼ ምንም ሳይሆንልኝ ምናምን ብላችሁ እንዳታማርሩ።
እንዳታጉረመርሙ። ፍላጎቶቻችሁ እናንተ ላይ ሊሰለጥኑባችሁ አይገባም። ሊሰለጥን ማለት ምን መሰላችሁ? ፍላጎታችሁ እናንተ ላይ መሰልጠን ማለት በቃ እኔ በቃ ፍላጎቴ ካልተሳካልኝ በቃ እኔ ስኬታማ አይደለሁም ማለት ነው። ይህን ሁሉ አመት ሰርቼ ቤት ካልገዛው፣ መሬት ካልገዛው፣ እንዲህ ካላረግኩኝ፣ እንደዚህ ካልሆንኩኝ ብላችሁ በቃ በዛ ነገር አይምሯችሁን ተቆጣጥሯችሁ አለበለዛ በቃ እኔ ኪሳራ ውስጥ ነው ያለሁት ብላችሁ እንድትሉ እንደመሆን የለባችሁም እንጂ እርፍ ማለት ነው ያለባችሁ እንጂ እርፍ በክርስቶስ ኢየሱስ እርፍ ነው ማለት ያለባችሁ እንጂ ፍላጎቶቻችሁ ከእናንተ እንዲበልጡባችሁ እረፍት ሊያሳጣችሁ አይገባም። በጣም ከመፈለጋችሁ የተነሳ እረፍት እንድታጡ መሆን የለባችሁም። ዓለምንና ሞላዋን የአባታችሁ እንደሆነ ማወቅ አለባችሁ። ሁሉ ነገር በነገራችን ላይ ሁሉ ነገር ወርቁ፣ ብሩ ሁሉ የእግዚአብሔር ነው። ሁሉ ለእርሱ የተፈጠረ ነው። ሁሉም ደግሞ ለእናንተ ነው የተፈጠረው፣ ለእኔና ለእናንተ ነው። የአባታችን የሆነው ሁሉ የእኛ ነው። የአብ የሆነው ሁሉ የእኛ ነው፣ የእግዚአብሔር የሆነው። ስለዚህ ሰማይና ምድር ሙሉ ሀብትና ሁሉም ነገር ያለው የእግዚአብሔር ነው፣ የአባታችን ነው። የአባታችን የሆነ ሁሉ የእኛ ነው ማለት ነው። ግልጽ እንደሆነ አስባለሁ እና በዛ ምክንያት እንትን እንዳትሉ። ሊዱዬ እንኳን በሰላም መጣሽ። ደህና ነሽ ሊዱዬ? ሊዱ
አቤት።
እንደምን ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ታዲያስ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ሰሞኑን አልተገናኘንም ነበር አይደለ?
አዎ፣ ገብቼ አላውቅም ነበር።
በሰላም ነው?
አዎ።
በሰላም ነው አይደለ? ቤተሰብ ደህና ነው?
አዎ፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን።
እስቲ አጠገብሽ ካሉ ደህና ናችሁ ወይ በይልን እስቲ።
ደህና ናችሁ እህቶች አሉ፣ ደህና ናችሁ ወይ?
እግዚአብሔር
ትጉና ጸልዩ ከሚለው
አጠገብሽ እነማን ናቸው ያሉት? አጠገብሽ ማን ማን አሉ?
እህቶቼ ናቸው። መቅዲ አለች፣ ፍቅር አለች እና አዲ።
እስቲ ቆይ አጀንዳችን ላይ እንጻፋቸው ማለት ነው። ምክንያቱም ስለምንጸልይ ለአባላቶቻችን። ካጠገብሽ ማን ያለች?
መቅዲ፣ መቅደስ።
መቅዲ እሷ ነች ታላቋ?
አዎ።
እሺ፣ ቀጥሎስ?
ፍቅር አለች።
እሺ፣ ፍቅር።
እና አዲ አለች።
አዲ ማለት አዲስ ማለት ነው።
አዳነች።
እሺ፣ እንዴ ወይዘሮ አዳነች አቤቤ ናቸው ወይስ?
አይ አይደሉም።
እሺ እሺ እሺ።
አይደሉም። ፍቅርና አዳነች ያው በጌታ አይደሉም። እየጸለዩ በጣም የእግዚአብሔር እውነት ቀና የሆነ አመለካከት አላቸው፣ ግን ያልወሰኑ ናቸው። በዛው እየጸለይኩላቸው።
በጌታ አይደሉም ማለት
ማለት
ኦርቶዶክስ ናቸው ለማለት ፈልገሽ ነው እንዴ? ኦርቶዶክሶችም እኮ ምንድን ነው የሚሉት? እኛ እኮ ጌታ ነን፣ በመስቀል እናምናለን፣ የእናንተ ጌታ ከኛ ጌታ ምን ይለየዋል ይሉሻል። አንቺ ለዚህ ምን ትያቸዋለሽ?
አዎ፣ የምላቸው እሺ፣ ቆይ አንዴ አስለቅሰኝ።
እስቲ ቆይ ሰላም ልበላቸው። እስቲ መቅዲን መጀመሪያ ሰላም ልበላት። መቅዲ።
መቅዲ።
መቅዲ። ወዬ።
አቤት።
ደህና ነሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም እግዚአብሔር ይመስገን። አንቺ ነሽ ታላቅ መሰለኝ። እንዴት ነሽ? ህይወት ደህና ነው? ሁሉ ሰላም?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
አሜን አሜን፣ እግዚአብሔር ይመስገን። ሊዱ እንዴት ነች? አስቸጋሪ ልጅ ነች ወይስ ጨዋ ነች?
ጨዋ ልጅ ናት። ኧረ
ታዛዥ ነች።
ታዛዥ ናት በጣም።
ጎሽ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም የምንወዳት እህታችን ነች። እየበረታች ከኛ ጋር መጽሐፍ ቅዱስ ቃል መንፈሳዊ ትምህርት የምትካፈል እህታችን ነችና በጣም ደስ ብሎናል። በቅርቡ ነው የተቀላቀለችን፣ ግን በቃ አሁን ማታ ስትገባ እንደዚህ ከኛ ጋር ስታጠና ደስ ይለናል። ከጓደኛዋ ጋር ነበር የገቡት።
ደስ ይላል በጣም በጣም።
መቅዲ አንቺስ እንዴት ነሽ? እየበረታሽ ነው?
አዎ እየበረታ ነው፣ እግዚአብሔር ይመስገን።
የት church ነሽ?
አማኑኤል ህብረት።
እንዴ አማኑኤል እዚህ ወሎ ሰፈር ያለው?
አይ አይደለም፣ 4 ኪሎ አማኑኤል።
ወሎ ሰፈርም ጋር አለ አይደለ?
አለ፣ ግን እዛ ሳይሆን 4 ኪሎ አማኑኤል ህብረት።
አዎ እኮ 4 ኪሎ አልሽ።
ግን ያኛው ቦሌ አማኑኤል። አዎ ያኛው አዎ።
ያ ቅድም የሆነ ስብከት እየሰማው ነበር። በቄስ ትዕግስቱ እዛ ቄስ ሳይሆን እንትና ማን ነው እዛ እነ እንትና አሉ፣ እነ ዶክተር አብርሃም እናንተ ጋር ይመጣል?
አይ አይመጣም።
መጥቶ ያውቃል። ምናልባት ስለማታውቂ ይሆናል እንጂ ዶክተር አብርሃም እዛ ሲሰብክ ጠዋት የሚገርም ትምህርት እያስተማረ እየተከታተልኩ ነበርና በጣም ደስ ይላል። አማኑኤል እነ እንትና አለ ወጣቱ ማን ነው? ያ ማን ነው? እናንተ church ነው። በጣም የተጋ ወጣት አለ፣ ዩቲዩብ ላይ ያስተምረን።
ማነው? ኢያሱ ነው ወይ ኢያሱ?
ኢያሱ ነው? አይ ኢያሱ ሳይሆን የሆነ ጠይም ረዘም ያለ ጺማም ነገር ማን ነበር? ኧረ በጣም
እስኪ ቦሌ አማኑኤል ወይ ሜክሲኮ ይሆናል።
አዎ ብቻ አሪፍ ነው አይደለ?
እንጂ
ህብረታችሁ እየበረታች ነው አይደለ? ጎሽ በርቺልን። እሺ ጌታ ጸጋውን ያብዛልሽ። እግዚአብሔር ከአንቺ ጋር ይሁን። እየተከታተሉ ያሉ አሉ እህቶች፣ ወንድሞች እዚህ ጋር ህብረት ውስጥ ያሉ አሉ ከኛ ጋር እና ለእነሱ ምን ትያቸዋለሽ መቅድዬ?
በርቱ እንግዲህ እግዚአብሔር ይርዳችሁ፣ ጸልዩ፣ ለእኛም በጸሎት አስቡን ነው የምለው።
አሜን። መቅድዬ አላገባሽ
አሁን ያለንበት ሊዱ ላይ ያለችበትን ሁኔታ ላይ
አላገባሽም?
ያው እንደሚታወቀው።
እሺ ቆይ ቆይ ቀጥይ። እንደሚታወቀው ሊዱ ባለችበት ሁኔታ እያልሽን ነው።
አይ ሊዱ ሳይሆን አገሪቱ።
እሺ አገሪቱ። እሺ
ያው ጸሎት ያስፈልገዋል ለማለት።
አላገባሽም አይደለ መቅዲ?
በህብረት አዎ አላገባውም።
እሺ ስለዚህ አንቺ ደግሞ ታላቅ ነሽ። ታላቅ እያለች ታናሽ አታገባም ይባላል ሀገራችን ላይ። ስለዚህ ጥሩ ምሳሌ ልትሆኛቸው ይገባል ለእነ ሊዱ። እ ያልሽኝ ወይስ እሺ ነው?
አይ እሺ ነው ያልኩት።
እሺ ጌታ ጸጋውን ያብዛልሽ አይደለ? ጌታ ይርዳሽ።
አሜን።
በኢየሱስ ስም የክርስቲያኑን የትዳር በረከት የያዘ ምንም አይነት ነገር እንዳይኖር እግዚአብሔር በኢየሱስ ስም መልካም የሆነ እግዚአብሔር የትዳር አጋር እግዚአብሔር ይስጥሽ። እሺ ከሰጠሽ ደግሞ አጠገብሽም ያለ ካለ ደግሞ በሰላም እግዚአብሔር ወደ ፍሬያማ ግንኙነት ይለውጥላችሁ በኢየሱስ ስም።
አሜን አሜን።
በርቺ መቅዲ።
አሜን።
እሺ እነ እንትናን ፍቅርና አዲን ላውራቸው። ፍቅርን ወይም አዲን።
እሺ እሺ፣ ፍቅር ነው። Hello።
ፍቅር ነሽ?
አዎ ነኝ።
እንደምን ነሽ ፍቅር? ፍቅርዬ?
እግዚአብሔር ይመስገን። እንዴት ነህ?
ሁሉ ደህና?
አቤት። ስምህን ግን አልነገርከኝም። እግዚአብሔር ይመስገን።
አሜን። ምን አልሽኝ?
ስምህ ግን አልነገርከኝም።
የኔ ስም ጸጋ ይባላል።
ጸጋ። እንዴት አመሸህ ጸጋ? እንዴት ነህ?
ሁሉ ደህና እግዚአብሔር ይመስገን። በህይወትሽ አንዳንድ ውሳኔ ወሰኝ ብትባይ በጣም ወሳኝ የሆነ ውሳኔ አንዳንዴ መወሰን በጣም ጥሩ ነው። አንዳንድ ጊዜ ሳታውቂው ማለት ነው። እግዚአብሔር አንዲት ሴት ከውሃ አጠገብ ከጉድጓድ ውሃ አጠገብ አግኝቷት መጀመሪያ እሷ የመጣችው የውሃ ጥያቄ ነው። ከዛ መጣች ሲያናግራት አንተ እኮ እንትና ነህ፣ አንተ እኮ የዚህ ተከታይ ነህ፣ አንተ እኮ አይሁዳዊ ነህ፣ እኔ እኮ እንደ ሳምራዊ ነኝ እያለች ያላቸውን ልዩነት ነበር የምታወራው። በኋላ ግን ቋንቋውን ሲያስቀይራት ኦ አንተ መሲህ ነህ አለችው መጨረሻ ላይ። መጀመሪያ አንተ አይሁዳዊ ነበር አስተያየቷ፣ እኔ እናንተ መካከል ልዩነት አለ ነበር ያለችው። በኋላ ሲገባት ግን ምን አለች? አዎ አንተ በእውነት ጌታ ነህ ብላ በክርስቶስ ኢየሱስ አመነች። መጀመሪያ የነበራት የሃይማኖት አስተሳሰብ እናንተ በዛ ታመልካላችሁ፣ እኛ በዚህ እናመልካለን፣ እንደዚህ እያለ የድሮ የነበራት አስተሳሰብን እግዚአብሔር ቀየረው በደቂቃዎች ውስጥና አንድ ጥያቄ ልጠይቅሽ፣ ምናልባት ድጋሚ እንኳን በህይወት ማለት ድጋሚ በዚህ ህብረት ማንገናኝ እንኳን ከሆነ ድንገት በጌታ ፍቅር የምጠይቅሽ ጌታ ኢየሱስን እንደ ግል አዳኝ አድርገሽ ተቀበይ ልጸልይልሽ።
እኔ ከእውነት ነው አዳኝ ነው ኢየሱስ ክርስቶስ ለእኔ ብላል የተሰቀለው አምናለሁ በደንብ ነው ማምነው። ከሱ ውጪ ምን አለኝ?
አዎ አሁን ምንድን ነው መሰለሽ አምናለሁ ያልሽው ጌታ አሁን እኔ እናትና አባቴ አጥምቀውኝ ተቀብለውልኝ ከዛ በዛ ስርዓት የምከተለውና እኔ ጌታ ኢየሱስን እንደ ግል አዳኝ አድርጌ አምኜ ተቀብዬ የሚሄደው ይለያያል። አሁን አንቺ እኔም በኦርቶዶክስ ነው ብዙዎቻችን ያደግነው የነበረው ማለት ነው። በኦርቶዶክስ ስናድግ ምንድነው በሕፃንነታችን ቤተሰቦቻችን ለእኛ ክርስትና ይቀበሉልናል። ሀሳቢ ተረዳሽኝ ፍቅር? ክርስትና ደግሞ ይሄ በውርስ የሚቀባበሉት ሳይሆን በግል የሚያምኑት ስለሆነ ነው የጠየቅኩሽ። ፍቃድ እግዚአብሔር ሁልጊዜ ፍቃድ ይጠይቃል። ለዛ ነው ከፍቃድ ጋር የሚሰራው ማለት ነው።
ፍቃድን ጠይቆ ነው።
እና ከዛ አንጻር ንስሐ ገብተሽ አሁን እኮ የምንጸልየው ምን መሰለሽ፣ ንስሐ ገብተሽ አካሄድሽን በሱ ለንስሐ ጸሎት እንድታረጊ እንድትበቂ ጌታን እንደ ግል አዳኝ አድርጎ መቀበል ማለት ከቤተሰብ ዳግም መወለድ ማለት ነው።
በግድ ማመን
ዳግም ስለመወለድ ነው አሁንም ማወራሽ። ዳግም በመወለድ ጌታን እንድትቀበይ ነው። ምክንያቱም ዳግም መወለድ የሚባለውን ነገር ምን እንደሆነ በመንፈስ ቅዱስ መጠመቅና መሞላት የመንፈስ ቅዱስን ስራ የምታየው አሁን ከጸለይኩልሽ በኋላ በህይወትሽ በብዙ ድካም የሚያበረታ የሆነ ኃይል ውስጥሽ ሲገባ ያ የመስቀሉ ኃይል በአንቺን ሲያገኝሽ ስለምታይ ልዩነቱን እንድታይ ስለፈለኩኝ ነው። እሺ በይ፣ ችግር የለም ልጸልይልሽ፣ አብረን እንጸልይ። እግዚአብሔር ይባርክሽ። እሺ ስላልሽ ደስ ብሎኛል ፍቅርዬ። ከቻለች አጠገብሽም አዲም አብራን ብትጸልይ ደስ ይለኛል። ከቻለች ከፈቀደች። መጀመሪያ ቆይ አንቺ ልጸልይልሽ ፍቅርዬ፣ አብረን እንጸልይ። ፍቅር እሺ፣ እግዚአብሔር ሆይ በይ።
እግዚአብሔር ሆይ
እኔ በደለኛ
እኔ በደለኛ
ኃጢአተኛ ነኝ።
ነኝ። እውነት ነው አውቃለሁ።
ስለ በደሌ ስለ ኃጢአቴ ስለ መተላለፌ ክርስቶስ ኢየሱስ
ክርስቶስ ኢየሱስ
አንድያ ልጅህን ከሰማይ ወርዶ ለእኔ ኃጢአትና በደል
ለእኔ ኃጢአትና በደል
ደሙን በመስቀል ላይ አፍሶልኛል።
ላይ አፍሶልኛል። እውነት ነው።
በሶስተኛው ቀን ከሞት ተነስቷል።
እውነት ነው። በሶስተኛው ቀን ከሞት ተነስቷል።
ሞትን አሸንፏል።
ሞትን አሸንፏል።
እኔ ደግሞ በዚህ አምናለሁኝ።
እኔ ደግሞ በዚህ አምናለሁ።
ኃጢአቴንና በደሌን ሁሉ
ኃጢአቴንና በደሌን ሁሉ
በክርስቶስ ስም
ክርስቶስ ስም
ይቅር በለኝ።
ይቅር በለኝ።
በሕይወት እንድኖር
በሕይወት እንድኖር
ጸጋና መንፈስህን
ጸጋና መንፈስህን
በኢየሱስ ስም ስጠኝ።
ስጠኝ።
ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ።
አሜን። እግዚአብሔር የተመሰገነ ይሁን። ልጸልይላችሁ። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም እህቶቼ አውቀውትም ይሁን ሳያውቁት እግዚአብሔር ሆይ እስከ ዛሬ ድረስ በበደለኝነት በኃጢአተኝነት ይመላለሱ ነበረ። እኔ በደለኛ ነኝ፣ ኃጢአተኛ ነኝ እያሉ እግዚአብሔር ሆይ አንተ የከፈልክላቸው ነፃ ያወጣሃቸው አባታችን ከዚህ ሰዓት ጀምሮ ክርስቶስ ኢየሱስ በከፈለው በመስቀል ላይ ኃይል በዳኑት ኃይል በድነት ሊመላለሱ ከዚህ በኋላ በጨለማ ላይመላለሱ አንተን ሊከተሉ ወስነው ጌታ ኢየሱስን እንደ ግል አዳኝ አድርገው ተቀብለዋል። ጌታ ሆይ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በሉ እስቲ አብራችሁኝ ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ እቀበላለሁ። አሜን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ከጨለማ ወደሚደነቅ ብርሃን ያሸጋገርክ ጌታ በኢየሱስ ክርስቶስ ስም ፍቅርና አዲን ያየሃቸው ጌታ በዚህ ሰዓት እድልን የሰጠኝ ለእኔም በኢየሱስ ክርስቶስ ስም አመሰግንሃለሁ። እግዚአብሔር ሆይ እነዚህን ነፍሳት ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም የትኛውም የክስ መንፈስ ኃጢአተኛ ነሽ በደለኛ ነሽ የሚል የክስ መንፈስ ከነሱ ላይ ተወግዶ በክርስቶስ ኢየሱስ ስም ከኃጢአትና ከበደል ሁሉ የሚያነጻ የክርስቶስ ደም ስላጠባቸው ለዘላለም ሕይወት ስላጫሃቸው እግዚአብሔር ሆይ በኢየሱስ ስም አመሰግንሃለሁ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ፍቅርና አዲን ነፍሳቸውን ለአንተ ሰጠው። ከዚህ ሰዓት ጀምሮ እግዚአብሔር ሆይ አንተ እነሱን ተቆጣጠር፣ ያዛቸው። የነሱ ጉዳይ የአንተ ጉዳይ ስለሆነ አመሰግንሃለሁ። አባት ሆይ በኢየሱስ ክርስቶስ ስም እነዚህ ነፍሳት ለአንተ ሰጠው። በቃልህ ታሳድጋቸው ዘንድ በቃልህ እውቀት ትሞላቸው ዘንድ በኢየሱስ ክርስቶስ ስም መንፈስ ቅዱስ ደግሞ በልባቸው ይሞላ ዘንድ በኢየሱስ ስም የመንፈስ ቅዱስ ኃይል በኢየሱስ ስም የመንፈስ ቅዱስ እሳት አሁን ይሙላባቸው። በኢየሱስ ክርስቶስ ስም እግዚአብሔር ሆይ የመንፈስ ቅዱስ ኃይል ያገኛቸው። ለአንተ አስረከብኩ፣ አንተ ተቆጣጠራቸው። ወጣትነታቸውን፣ ጉልበታቸውን፣ ጉልምስናቸውን፣ ውበታቸውን ሊበላ የወጣ የትኛውም የሰይጣን ኃይል የክፉ ኃይል በኢየሱስ ስም እንዳያገኛቸው በክርስቶስ ደም የተሸፈኑ ይሁኑ። በክርስቶስ ስም እግዚአብሔር የተጠበቁ ይሁኑ። እግዚአብሔር ሆይ ዋጋ ከፍለህላቸዋል። ዋጋ እንዳልተከፈለላቸው እንዲኖሩ የሚያደርግ በባርነት የሚያንከራትት ከእውቀት ማጣት የተነሳ ሁልጊዜ በደለኛ ኃጢአተኛ እንደሆኑ የሚከስ የከሳሽ ኃይል በኢየሱስ ስም ከነሱ ስለተገፈፈ ከዚህ ሰዓት ጀምሮ እንደ ልጅ እንደ ባሪያ ሳይሆን እንደ ልጅ ከዚህ ሰዓት በኋላ እንዲመላለሱ ልጆች ስላረካቸው ዳግም ስለወለድካቸው በኢየሱስ ስም አመሰግንሃለሁ። ክብሩን ሁሉ እግዚአብሔር ሆይ አንተ ጠቅልለህ ውሰድ። ጌታ ሆይ ሁሉን ታደርግ ዘንድ ቻይ ነህ አንተ። ሐሳብህ ይከለከል ዘንድ ከቶ አይቻልም። እግዚአብሔር ሆይ ሁሉን ስላደረግ ይህን እድል ስለሰጠኝ ለኔ እግዚአብሔር ፍቅርና አዳነችን እግዚአብሔር ሆይ አባ ስላየሃቸው እንድጸልይላቸው እኔንም ስለረዳኸኝ በኢየሱስ ስም እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ሊዱና መቅዲንም እግዚአብሔር ሆይ ስላሰብካቸው ስለረዳሃቸው እህቶቻችን ላይ በመልካም የእግዚአብሔርን ፍቅር እንዲያሳዩአቸው በእነሱ ያለውን ሕይወት ደግሞ ለውጥ በነ እህቶቻችንም እግዚአብሔር ሆይ ፍቅርና አዲም ላይ ስላሳየህ እግዚአብሔር ሆይ መቅዲና ሊዱንም አብዝተህ ጨምረህ ባርካቸው፣ አብዝተህ ጨምረህ ጸጋህን አብዛላቸው። ጌታ ሆይ ሁላችንም ወጣቶች ነን። ወጣትነታችንን ደግሞ ሰይጣን ሊፈልገው ብዙ ወጣት ግን ደግሞ አንተ በጉልምስና ወራት ፈጣሪን አስብ ብለህ ተናግረህናል። በዚህ ሰዓት ደግሞ ለአንተ ጊዜ እንድንሰጥ ስለረዳህን አንተን የህይወታችን ጌታና መሪ በዚህ ምሽት ከእድሜያችን ላይ ብዙ መዝናኛ ቦታዎች እያለ ብዙ ኢንተርኔት ቦታ እያለ ከብዙ ነገር ጠብቀህ ለዚህ ጸሎት ያበቃህን እግዚአብሔር አንተ ነህ፣ የረዳህን አንተ ነህ። ወጣትነታችንን እስከ ሽምግልና እስከ ሽበት ብቻ ሳይሆን ለዘላለም እግዚአብሔር ያንተ እንድንሆን ስለረዳህን በኢየሱስ ስም አመሰግንሃለሁ። እስከ ሽበት ሽምግልና የምትሸከመን አንተ ነህ። ሁሉ ቀሪ ዘመናችንን ለአንተ ሰጠነ። እግዚአብሔር ሆይ አመሰግንሃለሁ። ስለ ፍቅርዬና ስለ አድዬ አመሰግንሃለሁ። ጌታ ሆይ ስለ ሁሉ ተመስገን። ክብር ሁሉ ለስምህ ይሁን። በወደድከው ባከበርከው በልጅ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የተመሰገነ ይሁን። ፍቅር አዲ እንግዲህ ታያላችሁ። በህይወታችሁ እግዚአብሔር የሚያደርገውን ነገር ታያላችሁ። ምክንያቱም መዳን ማለት ምን ማለት እንደሆነ፣ አሁን የጸለያችሁት ጸሎት ምን ማለት እንደሆነ የበለጠ ደግሞ ከዚህ በኋላ እግዚአብሔር ራሱ በውስጣችሁ ባለው መንፈስ ቅዱስ ከዚህ ሰዓት ጀምሮ ታዩታላችሁ። እናንተ በፊትም አምናለሁ አሁንም ባላችሁት ሳይሆን በተለየ መንፈስ እግዚአብሔር እንደሚያገኛችሁ እንደምትመላለሱ ታዩታላችሁ ለውጡን። ከምንም በላይ ደግሞ ብትችሉ የጥምቀት የደህንነት ትምህርት ብትማሩ፣ ደህንነት አሁን ያገኛችሁት የጸሎት ደህንነት ምን ማለት ነው? በእግዚአብሔር ያገኛችሁት ደህንነት። ብዙ ጊዜ ኃጢአተኝነት ይከሳቸው የነበሩ ሰዎች እኔ እኮ ኃጢአተኛ ነኝ፣ እኔ በደለኛ ነኝ የሚሉት መጽሐፍ ቅዱስ ኃጢአት የሚለው አንድ ነው። የመጀመሪያ primary የሚባል ኃጢአት አንድ ነው መጽሐፍ ቅዱስ ያስቀመጠው። 10 አይነት ኃጢአቶች ፍሬዎች ናቸው። ብዙ ጊዜ ሌሎቹ ፍሬዎቹን ነው እኛ ብዙ ጊዜ የምንቆጥረው። ብዙ ጊዜ ኃጢአት የምንለው መዋሸት፣ እነዚህ ዝርዝር የሚባሉት ፍሬ ነው። ይኸውላችሁ ዛፍና ፍሬ መለየት አለብን። ዛፉ ዋናው ግንዱ ኃጢአቱ ምን እንደሆነ ማወቅ አለብን። ፍሬዎቹ እነዚህ መዋሸት፣ መስረቅ፣ ብዙ የሚባሉ የሚዘረዘሩት ኃጢአቶች ፍሬ ይባላሉ። መራራ ፍሬ። እነሱ ፍሬዎቹ ምን ዛፍ ላይ መሰላችሁ የሚበቅሉት? አንደኛው መጽሐፍ ቅዱስ ኃጢአት የሚለው በክርስቶስ ኢየሱስ አለማመን ነው። በተከፈለላችሁ ዋጋ በነጻችሁት አንጽቶናል። የክርስቶስ ደም ዛሬም ትኩስ ነው፣ ያነጻል። ዛሬም ከኃጢአት ሁሉ የሚያነጻ የክርስቶስ ደም ነው። በክርስቶስ ኢየሱስ አለማመን ያነጻኛል። ዛሬም በእግዚአብሔር ፊት ያለ ነውር መቆም አልችልም፣ እኔ ኃጢአተኛ ነኝ የሚል በክርስቶስ ኢየሱስ የመስቀል ስራ የማያምን ሰው ነው። በክርስቶስ ኢየሱስ የመስቀል ስራ ያመነ ሰው ዛሬም ክርስቶስ ኢየሱስ ሙሴ በምድረ በዳ እባብን እንደሰቀለ በአለ ኢየሱስ ክርስቶስ ሲያስተምር ሙሴ ዘሁልቁ ላይ ማለት ምንድን ነው የጠቀሰው? ክርስቶስ ወደ ተሰቀለው እባብ ያየ ሰው በሙሉ ይድናል ይላል። ያየ ነው ያለው፣ ሌላ ምንም ያደርግ። አሁንም ወደ መስቀሉ ያየ ሁሉ በክርስቶስ ኢየሱስ በእግዚአብሔር ፊት ያለ ነውር እንዲቆም፣ ያለ ኃጢአት እንዲቆም የእኛን በደልና ኃጢአት ክርስቶስ ኢየሱስ ወስዶልናል። መጀመሪያ ማመን ያለበት አንድ ሰው በክርስቶስ ኢየሱስ መዳኑ ነው። ማመኑ ሁሉ ዕለት ዕለት ነው መርሳት የሌለበት። ልክ ጠዋት ሲነሳ ትናንት እንደዚህ እኮ ማታ እኮ እንደዚህ ጠዋት እኮ ኃጢአት ሰርተሃል ሲል በእግዚአብሔር ሆይ በክርስቶስ ይቅር በለኝ ሲል ያኔ ኃጢአት ሁሉ በክርስቶስ ኢየሱስ ይነጻል። ለዛ ነው ዮሐንስ ወንጌል ላይ የክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። መቼ? ዛሬ አይደለም፣ ነገም ያነጻል፣ ከነገ ወዲያም ያነጻል፣ ከነገ ወዲያ ወዲያም ያነጻል። ለዘለዓለም በህይወት እስካላችሁ ድረስ ወይ ደግሞ ጌታ ድንገት እስኪመጣ ለፍርድ እስኪመጣ ድረስ የክርስቶስ ደም ያነጻል። የእናንተ መልካም ስራ አይደለም እናንተን ጥሩ ሰው የሚያደርጋችሁ በእግዚአብሔር ፊት የሰራው የክርስቶስ ስራ ነው። ክርስቶስ ሰርቶ የጨረሰው ስራ እናንተን በእግዚአብሔር ፊት ያለ ነውር እንድትቆሙ የሚያደርጋችሁ የክርስቶስ ስራ ነው እንጂ የእናንተ መልካም ስራ አይደለም። በክርስቶስ ኢየሱስ ተሰርቶላችሁ አልቋል። ሁሉ ነገር ያለቀ ነው በክርስቶስ። ታዲያ እንዴት ነው ኃጢአት እንዳልሰራ ምን ላድርግ? በሱ ጸጋ መተማመን፣ በሱ በቃሉ በኃይሉ ችሎት በፊቱ እንድትበረቱ የሚያስችላችሁ እግዚአብሔር መንፈስ ያገኛችኋል። ስለዚህ የደህንነት ትምህርት ተምራችሁ ምሳሌያዊ የሆነው ምድራዊ የሆነ በምሳሌ ያለውን በመንፈስ ቅዱስ መጠመቅ አለባችሁ። በመንፈስ ቅዱስ መጠመቅ አለባችሁ። መንፈስ ቅዱስ ያስፈልጋችኋል። እነ ሊዱ ያገኙት የሆነ ምንድነው መንፈስ ቅዱስ ብላችሁ እነ ሊዱን ጠይቋቸው። ወጣትነታችሁን በጉልበት በኃይል በእግዚአብሔር ኃይል መኖር የሚያስችላችሁ የመንፈስ ቅዱስ ኃይል ያስፈልጋችኋል። እሺ፣ ሌላ ነገር የምትሉኝ አለ ሊዱዬ? ወይ
ጥያቄ ያለኝ እያለች ነው ፍቅር።
ማን? እሺ ፍቅርዬ፣
ፍቅር ናት። ከኔ ጋር discuss እናደርጋለን።
እሺ ጥያቄዋን ትጠይቀን፣ ችግር የለም። አሁን ውስጧ
በቃ እሺ። አይ እኔ እንትን እላታለሁ።
አይ ትጠይቀን፣ አሁን መጠየቅ ካለባት ትጠይቀንና የበለጠ ደግሞ አንቺ ታብራሪያላታለሽ።
አይ አለች በቃ።
እሺ ጠይቅ፣ አንቺን ትጠይቅሽና ያለውን ነገር discuss አድርጉ። ከዛ አንቺም ደግሞ ነገም ስለምትገቢ ሰሞን ከኛ ጋር ስላለሽ አንቺ ትነግሪናለሽ ስለ ፍቅር ስለጠየቀችው ጥያቄም እኛም የምንመልስ እግዚአብሔር ነው የሚመልሰው። በነገራችን ላይ አንቺም አይደለሽም እኔም አይደለሁም። እግዚአብሔር ግን የሚመልስላት ብዙ ነገር አለ። አዳነችዬም አድዬም በርቱ። እሺ ፍቅርዬና አዱ።
እሺ
መቅዲዬም በርቺ በያት። መቅዲንም ሊዱዬ በጣም ነው በጣም እግዚአብሔር አንቺን ተጠቅሞ ዛሬ ትልቅ ነገር ሰርቷል ብዬ አምናለሁኝ። እግዚአብሔር ባርኮ ለበረከት ያርግሽ። እሺ፣ ጌታ ጸጋውን ያብዛልሽ። እግዚአብሔር ከአንቺ ጋር ይሁን። በእውነት በእውነት እግዚአብሔር አብዝቶ ጨምሮ ይባርክሽ። በኢየሱስ ስም ተባረኪልኝ። እግዚአብሔር ባርኮ ለበረከት ያርግሽ። እግዚአብሔር ያክብርሽ። እኔ ሰላም ልላት ነበር። ከሰላምታው ባለፈ ለካ እግዚአብሔር ያሰበው ነገር ነበረ። ሊዱ ተቀላቀለች፣ ገባች። በጥናታችን መሀል ነው የገባችው፣ ግን ሰላም ልላት ነበር ያሰብኩት። ሳናስበው ግን እግዚአብሔር መልካም ነገር አደረገ። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። እሺ፣ እያጠናን የነበረው ምንድን ነው? አለመጨነቅ ነው። ስለ ምድር ላይ የምትበሉትና የምትለብሱት ከእናንተ አይበልጥም። እናንተ የተፈጠራችሁት ለምትበሉት ለምትጠጡት አይደለም። ምክንያቱም ፍላጎቶቻችሁ እናንተ ላይ መሰልጠን የለባቸውም። እረፉ፣ እርፍ በሉ እንጂ ፍላጎቶቻችሁ ከእናንተ ሊበልጡባችሁ አይገባም። እረፍት ሊነሷችሁ አይገባም። ብዙ ሰው ፍላጎቱ የበለጠበት ሰው እረፍት ይነሳዋል። በቃ ለዛ ፍላጎት ሲል የሆነ ፎቅ ለመስራት፣ ቤት ለመግዛት፣ ስልክ ለመግዛት፣ ልብስ ለመግዛት፣ የሆነ ምግብ ለመብላት፣ ብቻ ከጓደኛው ጋር ለመፎካከር በብዙ ነገር እረፍት ያጣል። በቃ ፍላጎቱ አሸንፎት ማለት። ግን ያ ሰው የተፈጠረው ለፍላጎቱ አይደለም፣ ፍላጎቱ ነው ለሱ የተፈጠረው። እና ዓለምና ሞላዋ የእግዚአብሔር የአባታችን ነው። ሁሉም ነገር ለእኛ የተፈጠረ ነው። ሁሉም ነገር ሰማይም ምድርም ሁሉም እግዚአብሔር የፈጠረልን ለእኛ ነው። የእግዚአብሔር የሆነው ሁሉ የኛ ነው። ምክንያቱም እግዚአብሔር ሰማይና ምድር ሁሉን የፈጠረው ለእኛ ነው። ምንም የሚያሳስበን መጨነቅ የለብንም እያልን የሰማይ ወፎችን ተመልከቱ፣ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ በማለት አትጨነቁ። ሕይወት ከምግብ ሰውነት እስከ ልብስ አይበልጥምን እያለ ያጠናነውን ክፍል እስካሁን እስቲ ብዙ ነገር ተካፍለናል። እስካሁን ከተካፈልነው ምናልባት ተስፋነሽዬ በመሀል ረጅም ሰዓት ስለጸለይን ድንገት ያጠናነው እንዳልጠፋባችሁ አምናለሁ። ተስፋነሽዬ እስቲ ከሰማሽው ዛሬ ካጠናነው ምን ውስጥሽ የቀረልሽ ነገር አለ? ተስፋነሽዬ ምናልባት ስራ ቦታ ትሆናለች፣ ድምጽ ይኖራል፣ mute አድርገዋለች። ጩናዬም ብዙ ጊዜ አይመቻትም። ጩናዬ እንኳን ብዙ ጊዜ ነግራናለች፣ እረዳታለሁኝ። እጅጋየሁዬ አይዞሽ አይዞሽ። ምንድን ነው የሚያስልሽ? ትንታ ነው?
እሱ አይደለም። አዎ።
እሺ እሺ። እንዴት ነሽ? እጅጋየሁዬ? እሺ mute አድርገዋለች። ምናልባት ትን እያላት ነው። አይዞሽ በኢየሱስ ስም። አንዳንዴ ውሃ እየጠጣን ምናምን ድንገት እንትን ሊልን ይችላል። አይዞሽ እጅጋየሁዬ በኢየሱስ ስም። እሺ፣ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኔትወርክ ይቆራረጣል። ሊዱ ስናጠና የነበረውን ሰምተሻል? ኢየሱስ ያድናል።
ማለት አሁን
ኔትወርኳ እየተቆራረጠ ስለሆነ ነው፣ ይቅርታ። እሺ ሊዱዬ ቀጥይልን።
ማለት አሁን summarize ስታደርገው ነው እንትን ያልኩት። ያው አልተረዳኋቸው ያው አትጨነቁ በሚለው ነው discuss ያደረጋችሁት ይመስለኛል አይደል?
አዎ ትክክል።
Okay፣ አትጨነቁ የሚለው የሰማይ ወፎች አታዩአቸውም ወይ ብሎ ማለት Bible ላይ በብዙ መንገዶች የሚጠቅሳቸው እንትኖች አሉ። ስለዚህ በምድር ላይ የኛ ጭንቀታችን የሚሆን ስለ መዳናችን ብቻ ነው የሚመስለኝ። ማለት ስለምንበላው፣ ስለምንጠጣው፣ ስለ ነጋችን ምናምን የምናስብበት አይደለም።
ማለት ክርስቶስንም እንትን ሲለው የሰማይ ወፎች አታያቸውም ወይ? አያርሱም አያጭዱም፣ የሰማይ አምላካቸው ግን እሱ ይመግባቸዋል ብሎ በብዙ አይነት መንገዶች የተጻፉልን ስለመጨነቅ ስላለመጨነቅ እንትን የሚል ነገር አለ። ስለዚህ እኔ በጣም ማለት ስለመጨናነቅ ምናምን ከኛ ከራሴም ህይወት አስተያየና በጣም ከሚገርመኝ ነገር አበባዎችን ማለት በብዙ ተውበው ብዙዎቹ ሲማርክ የብዙዎቹ ትኩረት ሲያይ ማለት ትኩረት ሲሰጥ እናየዋለን። እነዚህ አበባዎች ግን እግዚአብሔር ናቸው ውብ ያደረጋቸው እና እኛም በህይወታችን ውስጥ ለእግዚአብሔር ብቻ ህይወታችንን አሳልፈን ሰጥተን ግን ስለ ነጋችን፣ ስለ መጠጣት፣ ስለ መብላታችን፣ ስለ ማንነታችን አይደለም ትኩረት ሰጥተነው ልንጨነቅለት ልናስብለት የሚገባ እና ስለ ዘላለማዊ ህይወታችን ስለ መዳናችን በቂያችን ነው በሚል ማንነት ውስጥ እንድንራመድ ይመስለኛል በዚህ ዓለም ላይ። በዚያ አትጨነቁ ከሚለው እንትን ላይ ሁሌ ይሄን ነው እኔ የማስበው።
ጎበዝ፣ በጣም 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 ጎበዝ ሊዱዬ፣ እግዚአብሔር ጨምሮ ባርኮ ባርኮ ለበረከት ያርግሽ በኢየሱስ ስም። ጌታ ጸጋውን ያብዛልሽ። ረጅም እድሜ ከጤና ከሰላም ከደስታ ጋር እግዚአብሔር በኢየሱስ ስም ይስጥሽ። እግዚአብሔር በኢየሱስ ስም በምድራዊም በሰማያዊም በረከት ባርኮ በኢየሱስ ስም ለበረከት ያርግሽ ጌታ በኢየሱስ ስም።
አሜን አሜን
በትዳር በልጆች ሁሉ እግዚአብሔር ይባርክሽ። የልጅ ልጅ እግዚአብሔር በኢየሱስ ስም ያሳይሽ። እግዚአብሔር ሙሉ ጤና፣ ደስታ፣ ሰላም ረጅም እድሜ ጋር ይስጥሽ በኢየሱስ ስም።
አሜን አሜን
በኢየሱስ ስም ተባርክሽ ለበረከት ሁኚ። ጌታ ካንቺ ጋር ይሁን። እግዚአብሔር ይባርክሽ። እሺ ሁላችሁንም ጌታ ጸጋውን ያብዛላችሁ። ምንድን ነው መጀመሪያ ጥናቱ ላይ ስንገባ ባለፈው ሳምንት ያስታወስኳችሁ የዓለም ስኬት ብላ የምታስበው ዓለም ብልጽግና ብላ የምታስበው አይደለም እግዚአብሔር የሚያስበው። እንደውም ባለፈው ስናጠና ዮሴፍ በሰው ሀገር በጣም የበለጸገ ነበር ይላል። ባሪያ ሆኖ ሰው ቤት እየሰራ ዮሴፍ ግመል፣ ሀብት፣ በሬ፣ ከብት ምናምን ምንም ነገር ሳይኖረው ሰው ቤት ባሪያ ሆኖ እየሰራ ግን በጣም ባለጸጋ ነበር ይላል። ግን የዮሴፍ ብልጽግና አንድ ነው። አንደኛ ወንድሞቹ ሸጠውታል። ታውቃላችሁ፣ በማይረባ ብር ነው ለነጋዴዎች የሸጡት። ቤተሰቡ ከድቶታል ማለት ነው። ቤተሰብ ከጎኑ የለም። እናት፣ አባት፣ ወንድም፣ እህት የሚለው ከጎኑ ሳይኖር በሰው ሀገር ተሰዶ በብዛምን ውስጥ እያለ ግን ዮሴፍ የበለጸገ ነበር የሚለው አንድ ነው ምክንያቱም እግዚአብሔር ከሱ ጋር ስለነበር ነው የሚለው። ዮሴፍ ባለጸግነት እግዚአብሔር ከሱ ጋር ስለነበር ነው። በአዲስ ኪዳን ኢየሱስ ክርስቶስን አይተን ነበር። ኢየሱስ ክርስቶስ ቤት አልነበረውም፣ ሀብት አልነበረውም፣ ከብት በሬ ምናምን የሚባል ነገር የለውም፣ ባሪያ ሰራተኞች ምናምን የሚባል የሉትም፣ ምንም ነገር የለውም። ግን በአንድ ግብዣ ላይ 5,000 ሰው ያበላ ነበር። 5,000 ወንዶች ብቻ ነው ያልኳችሁ፣ ምናልባት 20,000 ይሆናሉ ጠቅላላ። በአንድ ግብዣ በሁለት ዓሣ ብዙ ያበላ ነበር። ምንም ማለት ምንም ነገር ማለት የክርስቶስ ባለጸግነት እኛን ያገኘን እግዚአብሔር የሚያስፈልገንን ነገር በሚያስፈልገን ሰዓት ይሰጠናል ነው። ምክንያቱም ጻድቅ ተቸግሮ አይወድቅም፣ አይጠፋም። የሚያስፈልጋችሁን ነገር ሁሉ እግዚአብሔር እንደሚሰጣችሁ ስናስብ ብለን ዓለም የምትቆጥረው ስኬት መኪና፣ ስንት መኪና አለሽ፣ ስንት ቤት አለ። አይታችሁ ከሆነ ወይኔ የሚነዳው መኪና ምናምን ብሎ ያስደነግጣል። ሰውየው እኮ በዛ መኪና ውስጥ ሆኖ ምንም ደስታ ላይኖረው ይችላል። የሰው ስኬትና ሀብት በቃ የሰው ሰላምና ደስታ መኪናው አይደለም። ሰዎቹ ከውጭ ያሉ ሰዎች ሊደነቁ ይችላሉ። ሰውየው ግን እኔ በጣም በቃ በጣም ዘመናዊ መኪና እየነዳው ትዝ ይለኛል የዛሬ 2007 ላይ ምናምን ማለት ነው። ግን ገረመኝ ህይወትን በጣም ስመለከታት በጣም ስኬታማ የሚባል ነገር ውስጥ ሆኜ ግን ምንም ነገር እንደሌለው ሲሆን፣ ወይኔ ግን በእግር የሚሄደው ሰው ይሄን ጊዜ እዚህ ጋር ፊት ለፊት የሚሄዱት ሰዎች እያልኩኝ በጣም ብዙ ነገር ይገርመኝ ነበረ። በቃ ብዙ ሰው ብዙ ነገር አይጨነቅም፣ ብዙ የሚያስበው ነገር የለም። ግን እንቅልፍ የለውም። የ100,000 ብር አልጋ ብትገዙ ሰላም ያለው እንቅልፍ ይሰጣል ማለት አይደለም። የዓለም አቆጣጠር ስኬትና ብልጽግና አንጻራዊ ነው። ሲያገኛችሁ ተሳካላችሁ፣ ስታጡ ከሰራችሁ ነው የምትላችሁ። ከሌለህ የለህም አይነት ነገር ነው። ግን ክርስትና በክርስትና ህይወት ግን ያ አይደለም።
እኛ በክርስትና ሕይወት በጣም ባለጸጋ ሆነናል። ባለጸጋ የሆንነው ደግሞ ክርስቶስ ኢየሱስን አግኝተናል። ክርስቶስ ኢየሱስ የኛ ሆኖልናል። በክርስቶስ አምነናል። በክርስቶስ ኢየሱስ ያለው ያ ጸጋ እኛን አግኝቶናል። ብልጽግና ማለት የክርስቶስ ራሱ ለኛ ሀብት ነው። የኛ ትልቁ ሀብታችን ጌታ ነው። አይወሰድብንም ከኛ ምንም ነገር። አውሎ ንፋስ ቢመጣ፣ መከራ ቢመጣ፣ ችግር ቢመጣ፣ ምንም ነገር ቢመጣ በምን ላይ ተተክለናል? አለቱ ላይ ተተክለናል። ሁለት ቤቶች አሉ፣ በአሸዋ ላይ የተሰሩ ቤቶችና በአለት ላይ የተሰራ ቤት። አሸዋ ላይ የተሰራው ቤት ንፋስ መጣ፣ ጎርፍ መጣ፣ ቤቱን ወሰደው፣ አልተገኘም ይላል። በአለቱ ላይ የተሰራ ቤት ግን አውሎ ንፋስ መጣ፣ ጎርፍ መጣ፣ ንፋስ መጣ፣ ያ ቤት በአለቱ ላይ ስለተተከለ አልተነቃነቀም። ማጃቲያ ካራቫኒያ ላቦሳ ቴኬሬኔሜደ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁንና በቃ የማይወሰድ ሀብት ነው ያለን፣ የማይወሰድ ሀብት። እሺ ወደሚቀጥለው ጥናታችን ብዙ ነገር አንስተናል ከቅድሙ፣ ግን በአጭሩ ለመጠቅለል ያህል በቃ ክርስቶስ ነው ትልቁ ነገራችን። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱ፣ በጎተራም አያከማቹም ብሎ ነገር ግን የወፎቹ አባት ሳይሆን የሚመግባቸው ወፎቹን ይኸውላችሁ፣ ወፎች አባት አላቸው። ወፎች መቼስ ሁሉም እናትና አባት አለው ምድር ላይ ያለ ነገር ሁሉ። የወፎቹ አባት ሳይሆን የኛ አባት ነው ለወፎቹ የሚመግባቸው። የኔና የእናንተ አባት ነው። በነገራችን ላይ ለወፎቹ ራሱ ምግብ የሚሰጠው ማን ነው መሰላችሁ? የኔና የእናንተ አባት ነው እንጂ የወፎቹ አባት አይደለም። ሀሳቤ ተረድታችሁኛል አይደለ? የኔና የእናንተ አባት ለሰማይ ወፎች ራሱ ይመግባል። እኛ ልጆቹ ነን አይደለ? ከኛ አልፎ ለነማ ይመግባል? ለወፎቹ ራሱ ምግብ የሚሰጠው የኔና የእናንተ አባት ነው። ወፎች ስትራቴጂ፣ ስልት፣ ቀመር፣ ማስተዋል፣ እገዛ ኖሯቸው ሳይሆን ለሰው የተፈጠሩና ለሰው ጠቃሚ ስለሆኑ የሰዎች አባት እግዚአብሔር ለሰዎች ሲል ወፎችን ይመግባል። ወፎች የተፈጠሩት ለማን መሰላችሁ? ለራሳቸው አይደለም፣ ለኛ ነው። ሁሉ ነገር ምድር ላይ የተፈጠረው ነገር ሁሉ ለሰው ነው። ለማን ነው የፈጠረው እግዚአብሔር? እስቲ ቀና ብላችሁ ሁሉን ነገር የፈጠረው እግዚአብሔር ሰዎች ሰማይን አይተው እግዚአብሔርን እንዲያመሰግኑ ሁሉን ነገር በቃ ማለት እስቲ ሰማይና ምድር እኮ የተፈጠረው ለሰዎች እኮ፣ እኛ እኮ በእግዚአብሔር አምሳል የተፈጠርን የእግዚአብሔር ውድ ልጆች ነን እኮ፣ ውዶች ነን እኮ። እዩት እስቲ ሰማይን ምድርን ሁሉ የፈጠረልን እኮ ለኛ ነው። እያየን ጌታ ሆይ ተመስገን። ማስተዋል እኮ የላቸውም ወፎች እኮ አያስተውሉም እኮ፣ አያመዛዝኑም፣ እንትን አይሉም። የተፈጠሩት እኮ ወፎች እኮ ለሰው ነው። ስለዚህ ለሰው የተፈጠሩትን ወፎች እግዚአብሔር እየመገበ ያኖራቸዋል ማለት ለሰዎች የሰዎች አባት ለሰዎች ሲል ነው በነገራችን ላይ የሚያኖራቸው። ተፈጥሮ እየኖረ ያለው ፀሐይ እየወጣች እየገባች ያለችው ለሰው ነው። ውሃ የሚፈሰው ለሰው ነው። ሁሉን ነገር የፈጠረው እግዚአብሔር ለሰዎች ነው። እኛ ሰው ማለት ታዲያ ለሰው የተፈጠሩትን ለማቆየት ማስተዋል የሌላቸውን አቅጣጫን የማይቀበሉ የሰማይ ወፎችን ከመገበ እግዚአብሔር፣ በእግዚአብሔር መልካም የተፈጠረው ሰው ደግሞ በእግዚአብሔር አምሳል የተፈጠረው ሰው ደግሞ በክርስቶስ አምኖ ዳግም የተወለደ እግዚአብሔር አንድ ነገር ነው ከሰው የሚፈልገው፣ መጥቶ ያዳነውን ራሱ ዋጋ የከፈለለትን በክርስቶስ ኢየሱስን ያመነ ሰው ጸጋው በሙላት የሚሰራበት የመንፈስ ቅዱስ ምሪት ለሚያገኝ ሰው ሁሉን በክርስቶስ ላካፈለው፣ በክርስቶስ ኢየሱስ በነገራችን ላይ ሁሉን አካፍሎናል፣ ሁሉን ሰጥቶናል። እግዚአብሔር አማኝ ለሆኑ ለልጆቹ እግዚአብሔር ልጅ እግዚአብሔርን አባ ማለት የሚችሉት አንድ ናቸው። እነሱም በክርስቶስ የሚያምኑ ናቸው። በነገራችን ላይ እግዚአብሔርን አብ አባ ብለን የምንጮህበትን የልጅነት ስልጣን ያገኘነው በክርስቶስ ኢየሱስ ነው። ስለዚህ አባት ብለን የማናፍርበት እሱም ልጆቼ ብሎ የማያፍርብን እኛን የሚያይን በክርስቶስ መነጽር ስለሆነ በተከፈለልን በክርስቶስ የደም ዋጋ ነው እንጂ በራሳችን ስራ አይደለም። ክርስቶስ ኢየሱስ የእኛን ስራ ሁሉ ሰላም፣ ፍቅር አድርጎናል ከአባታችን ጋር። ምክንያቱም የእኛን ኃጢአት እሱ ወስዶልናል። ስለዚህ የእሱ ልጆች እንዴት አብልጦ ግድ አይለውም እግዚአብሔር? ለሰማይ ወፎች ካሰበላቸው እንዴት ለኛ ለልጆቹ ግድ አይለውም? በክርስቶስ ኢየሱስ አምነን በመንፈስ ቅዱስ ምሪት ለምንገኝ ሰዎች በጸጋው ሙላት የጸጋ ሙላት ምን እንደሆነ ገብቷችኋል፣ ታውቃላችሁ። በጸጋው ሙላት የምንመላለስ ስለዚህ ለኛ እንዴት ግድ አይለውም?
ስለዚህ ማስተዋላችን፣ እውቀታችን መልካም የሆነው ትጋታችን መልካም ቢሆንም፣ የምንለፋው የምንጥረው መልካም ቢሆንም በሱ ልክና ምክንያት እንደምንኖር ማሰብ በለፋ ነው። በደሞዝሽ የምትኖሪ፣ በምትሰሪው ስራ፣ በእውቀትሽ። አንዳንድ ሰው አሁን ዲግሪ ተምሮ አሁን ተማረችልኝ ልጄ ስራ ትይዝልኛለች ምናምን ብሎ ሰው በዲግሪው ስራ የሚይዝ ይመስለዋል። በየሆነ ነገሩ ስራ የሚይዝ በቃ ሰው በልፋቱ በድካሙ በቃ ተደላድሎ የሚኖር ይመስለዋል። ብዙ ሰው እኮ ብዙ ስራ የሌለው አለ። ስንት ዲግሪ ይዞ ስንት ትምህርት ተምሮ ይኸውላችሁ። ታዲያ ሊጨነቅ ነው ያ ሰው? አይኖርም ማለት ነው? ይኖራል። እግዚአብሔር ነው የሚያኖር። ይኸውልሽ እኛ የምንኖረው በተጨነቅነው በትጋታችንና በልፋታችን ልክ አይደለም። በሱ ልክና ምክንያት እንደምንኖር ማሰብ የለብንም። ብልጽግና መለካት ከሰማይ ወፎች እንኳን እንደምናስብ ማሰብ አለብን። ብልጽግናም መለካት ያለበት። ስለዚህ ከእውቀታችንና መልካም ከሆነው ትጋታችን ባለፈ፣ ከምንለፋው ልፋት ባለፈ የሰማይ አባታችን ለኛ የተፈጠሩትን የሰማይ ወፎችን እንኳን ካኖረልን እኛን አብዝቶ ያኖረናል። እሱን ታምነን በእረፍት መጨነቅ የለብንም። በእግዚአብሔር በአባታችን ማረፍ አለብን። የሚያሳስበን ነገር መኖር የለበትም። ስለ ነገ በቃ በመጨነቅ ወይኔ እኔ እኮ እንዲህ ተምሬ ስራ ሳላገኝ እንዲህ እኮ ሳልኖር፣ እነዚህ ነገሮች ሁሉ ከአባታችን ያኖረናል። ሁሉን ነገር አሳልፎ ዲግሪ ስላለን አይደለም የምንኖረው፣ ገንዘብ የምንበላው የምንጠጣው የምናገኘው የሆነ ነገር ስላለን አይደለም የሆነ ነገር የምናገኘው። በክርስቶስ ኢየሱስ እግዚአብሔር ሁሉን አትረፍርፎ ሰጥ፣ የሚያሳስበን ነገር የለም። ኢየሱስ ክርስቶስ ጌታ ነው። የሰው ልጅ ዓለም ምን ታስብ ነበር መሰላችሁ? እኔ ቅድም በጣም ሳስብ ነበር። ዓለም እዚህ ዓለም ላይ ሰው በየቀኑ ካልተጋ ካልተሯሯጠ ኑሮ በቃ የሚመሳቀል ይመስለው ነበር። እግዚአብሔር ደግሞ ነው ስለምትሰሩ ስለምትሯሯጡ ነው አለና ዓለምን እንዳለ ዘጋና ጥርቅም አደረገ። አየር መንገድ እንዳይበር ሰው ከቤቱ እንዳይወጣ ለተወሰነ ጊዜ ጥርቅም አደረገና እናንተ ስለሰራችሁ አይደለም ማኖሯችሁ አለ እግዚአብሔር ማለት ነው። ሀብታም ሰዎች እንኳን የቤት ኪራይ ከተከራዮቻቸው መሰብሰብ እንኳን እንዳይችሉ ሁሉም ነገር ጥርቅምቅም ተደርጎ ተዘጋ። ያኔም ሰው ኖረ። ምን ሆነ? ሰው ስለሰራ ስለለፋ ብቻ ነው እንዴ? ቁጭ ብሎ ትንሽ ደቂቃ እስቲ እዩኝ፣ እኔም እኮ እኔ አለሁ ረሳችሁኝ ወይ busy ሆናችሁብኝ አለ እግዚአብሔር። እስቲ ትንሽ ደቂቃ ቁጭ ብላችሁ ደግሞ እስቲ አስቡ ብሎ ትልልቅ የሚባሉ የዓለም ባለሀብቶችን ሁሉ በር አዘግቶ ቁጭ፣ የዓለም ፕሬዝዳንቶችን መንግስታትን ሁሉ በር አዘግቶ ቁጭ፣ ጠቅላይ ሚኒስትሮችን በር አዘግቶ ቁጭ፣ ሁሉም ቤቱ ቁጭ አለ። እግዚአብሔር ክብሩን አሳየ፣ ክብሩን ገለጠ። ዓለም ስለተሯሯጠች አይደለም። ፌዴራል ትላላችሁ፣ ፖሊስ፣ ሁሉ ቤቱ ጥርቅም አድርጎ ቁጭ አለ። መንቀሳቀስ እንዳይችሉ አደረገ። አይታችሁ ከሆነ አሜሪካ ምናምን ጎዳናዎች ሁሉ ጸጥ አሉ፣ ባዶ ሆነ። አደባባዮች ሁሉ ጸጥ አሉ፣ ባዶ ሆኑ። አንድ አደባባይ የትኛውም ሰው ሱቅ የሚሄድ ጠፋ። አይታችሁ ከሆነ በየገሩ የሆነች የጥሞና ጊዜ ሰጥቶታል ለሁሉም ሀገር። ምናልባት ከኛ የቀደሙት ቻይናዎች ሊሆኑ ይችላሉ። ከቻይናዎች በኋላ የሆኑ ሀገሮች፣ ሁሉም ሀገር በሩን አንኳኩቶለት ቤቱን አዘግቶታል። አያችሁ፣ ሰው ስለሮጠ አይደለም፣ ሰው ስለደከመ አይደለም። እኛ የምናስባቸው እኛ የተፈጠርነው ለፍላጎቶቻችን አይደለም፣ ለምንለብሰው ልብስ፣ ለምንለብሰው ለምናደርገው ነገር አይደለም። የዓለም ስኬትና የእግዚአብሔር ስኬት ይለያያል። የእግዚአብሔር ስኬት ለሰው ልጆች ክርስቶስ ኢየሱስ ነው። የዓለም ስኬት ደግሞ ገንዘብ ነው። ሁለቱ ደግሞ እርስ በርሳቸው አንድ አይደሉም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ምናልባት የዛሬ ጥናታችንን ከሰዓት አንጻር እንጂ በሰበሰብነው ብዛት ደስታና ብልጽግና አይለካም በሚል አንድ የምናየው ክፍል ነበር ከፊታችን። ምናልባት ነገ እንቀጥላለን ጌታ ቢፈቅድና ቢረዳን። አሁን ሰዓት አንጻር ብዙዎቻችሁ ምናልባት አይሻልም። መጨረሻ የምትሉን ነገር ካለ እስቲ አሁን የተማራችሁት የምትሉ ሊዱዬ እስቲ።
ማለት የተሻለ ሀሳብ የለኝም። ያው እንትን እንዳልካቸው ነው። ማለት አሁን አንተ ካልከው ላይ በጣም የተረዳሁት ነገር እኛ ብልጽግና ዓለም ብልጽግና የምትለውና ክርስቶስ ብልጽግና ብሎ ማለት በእኛ ሕይወት ያየው አንድ ያልሆነበት እንትን በጣም የተረዳሁት ሀሳብ አለ። ምክንያቱም ዓለም ብልጽግና ብላ የምጠራቸው ብዙ የጠቀስካቸው አሉ፣ ወይም የሰው ከበሬታ ነው ተብሎ የሚገለጥባቸው ባለባበስ በብዙ አይነት መንገዶች ዓለም የምትገልጻቸው ብልጽግናዎች አሉ። ክርስቶስ ግን ብልጽግና ብሎ በእኛ ሕይወት ያየው ግን ክርስቶስ ራሱ እንደሆነ እና እቺ እንትና በጣም thank you ተረድ በጣም እንትን እንድል።
አሜን አሜን። እግዚአብሔር ይባርክሽ፣ ጌታ ጸጋውን ያብዛልሽ። የበለጠ ይህን ደግሞ ነገ በምናየው ክፍል የበለጠ እንረዳለን ብዬ አስባለሁ። ሊዱዬ እግዚአብሔር ያክብርሽ። ብርቱካንዬ ገብታለች። ብርቱካንዬ ደህና መሸሽ፣ እንዴት ነሽ? ሁሉ መልካም አይደል? ሁሉ ደህና አንቺ ጋር? ምንድን ነው የምታለቅስ ሴት ፎቶ ነው ያደረግሽው profile ሽ ላይ? ቀይሪ። ምን አልሽኝ? አዎ ነገ ቀይሩ። እሺ እሺ እሺ።
ማለት ነው ያደረገችበት
አይ
ማለት ትችላለህ።
ምን አልሽኝ? ምክንያት?
አዎ ማለት ያደረገችበት።
በነገራችን ላይ ባለፈውም ጥናታችን ዩቲዩብ ላይ ገቡና እዩት። ስለ ደስታ እቺ ዓለም ደስታን የኛ ደስታ የማይወሰድ ደስታ አግኝተናል። በክርስቶስ ኢየሱስ ደስ ይበላችሁ የተባልነው ያገኘነው ደስታ በምናገኘው በምናጣው በገንዘብ በኪሳራ በምናገኘው በብር በየሆነ ነገር አይደለም። የሆነ ልጅ ጥሏት ሲሄድ አንዲት ልጅ ካለቀሰች በቃ ህይወት ተቋረጠባት ማለት አይደለም። የሆነ ልጅ ጥሏት ከሄደ የሆነ ገንዘብ ከጠፋ የሆነ ነገር ከሆነ አይደለም። የኛ ደስታ በሁኔታ የተመሰረተ አይደለም። ምንም ምክንያት ቢኖረን ብዙዎቻችን እኮ የሚያስለቅሰን ነገር አለ። ብዙ ያልተመለሱ ጥያቄዎች ይኖሩናል። ወይ ያጣናቸው ነገሮች ይኖራሉ። ያጣነው ሰው የምንወደው ሰው ሊኖር ይችላል። ያጣነው ገንዘብ ሊኖር፣ ምንም ነገር ቢኖር ከእግዚአብሔር ደስታ አይበልጥብንም በክርስቶስ ካገኘነው ደስታ። ምክንያቱም እኛ አባት አግኝተናል። አባታችን እግዚአብሔር ሆኖልናል። ያም ደግሞ በመስቀል ላይ በተሰራልን የመስቀል ስራ ልጆች ሆነናል እና እግዚአብሔር የተመሰገነ ይሁን። ምንም ነገር ሀዘን ወደኛ አይገባም። ምክንያቱም ደስታ የማይወሰድ ደስታ ውስጣችን ገብቶ ለዘላለም አግኝተናል። እግዚአብሔር ይመስገን። አይመስልሽም ሊዱዬ?
አለው ግን challenge ኦች የሉብንም ማለት አንችልም። ያው በጸጋው ግን ሁሉንም በማሸነፍ እናልፈዋለን ነው እንጂ እንደ ሰዎች በጣም እንከፋባቸው እንትን የምንልባቸው ነገሮች አሉ። ግን እንዳልከው በጸጋው ግን ያው በዘላለም ዓለም እንደምሰጣችሁ ሰላም አይደለም እንደሚሰጣችሁ ብሎናል እና የማይነቃነቅ በሚመጣው ነገሮች ላይ ሁሉ የሚናወጥ ሰላም አይደለም ክርስቶስ የሰጠን። በእርግጥ ግን የሚገጥሙን challenge ኦች አሉ። በጸጋው ግን ያው አሸንፈን እንወጣለን ከማለት አንጻር ነው እንጂ ማለት አሁን እሷ ምክንያት ይኖራታል ያልኩበት ምክንያት በጊዜያዊ ራስን ገዝተህ ከዛ እንትን ውስጥ እስከምትወጣ ግን ብዙ አይነት challenge ኦች አሉ እና ምክንያቷ ምንድን ነው ያደረገችበት ማለት ያው እሷንም ለመረዳት አክል ነው። ሀሳብን ለመቃወም አክል አይደለም።
አዎ እኮ ሰው አያዝንም እኮ እያልኩ፣ አዎ ልክ ነሽ። ሰው ማንም ሰው ያዝናል። እንኳን ሰው አይደለም ክርስቶስ ኢየሱስ በአልዓዛር ሞት አልቅሶ ነበር። ማለት ሰው ሀዘን ያጋጥማል። ሰው ደግሞ ከሀዘኑ በአንድ ቀን አይወጣም። ደግሞ እግዚአብሔር የፈጠረው ነገር በሰው ልጆች አንዱ ሀዘን ነው። የሰው ልጆች በህይወት ሲኖሩ እናታቸው አባታቸውን ከሂደት ያጡታል። አብረዋቸው እስከ ዘላለም አይቆዩም እናትና አባት። በሰው ልጆች ህይወት ውስጥ አንድ እግዚአብሔር ከፈጠረው ነገር አንዱ ሀዘን ነው።
በሰው ልጆች ሕይወት ውስጥ እግዚአብሔር ከፈጠረው ነገር አንዱ ማግኘት ብቻ ሳይሆን ማጣትንም ያስቀምጡ። ብዙ ነገሮች አሉ በሰው ሕይወት ውስጥ የሚያልፉ ማለት ነው። እነዛ ነገሮች የበለጠ እግዚአብሔርን እንድናውቀው ያደርጉናል። የበለጠ እግዚአብሔር ማን እንደሆነ እንድናይ ወደ እግዚአብሔር ያቀርቡናል ብዬ አምናለሁ። እግዚአብሔር የተመሰገነ። ዛሬ ከጥናታችን እነሱ ርዕሶች ምናልባት የወጡ ሊሆኑ ይችላሉ ብዬ ነው ብዙ ማንገባባቸው እንጂ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ አንድ ርዕስ ብቻ ነው ያየነው። እሱም ማቴዎስ ወንጌል ምዕራፍ 6 ከ25 እስከ 27 ነው። እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነት እስከ ልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታችሁ ይመግባቸዋል። እናንተ ከነሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? የሚለውን ክፍል ዛሬ በጥቂቱ አይተናል። ነገ ደግሞ ጌታ ቢፈቅድና ቢረዳን በእርሱ እኖራለሁ የሚል ይላል እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። በክርስቶስ ማለት መመላለስ ምን እንደሆነ አንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 6 እናያለን። ነገ እግዚአብሔር ቢረዳን ማለት እኔ ክርስቲያን ነኝ፣ እኔ በክርስቶስ ነው የምኖረው፣ እኔ ክርስቲያን ነኝ የሚል ሰው እሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። ኑሮ ምን አይነት መሆን እንዳለበት ነገ እናያለን ማለት ነው። ስም ብቻ ሳይሆን መመላለስ ምን እንደሆነ የተወሰነ ነገር እናያለን። የክርስትና ስሙ ብቻ ሳይሆን ተግባርም መመላለስም መሆኑን ከአንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 6 ጀምሮ የተወሰነ እናይና ጌታ ቢፈቅድና ቢረዳን ከዛ ደግሞ እኔ ክርስቶስን እንደምመስል እኔን ምሰሉ ያለበትን አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ደግሞ እናያለን። ምን ማለቱ ነው ጳውሎስ? ጳውሎስ ታውቃላችሁ ሰው ነው፣ ደካማ ነገር አለበት። ሰው perfect አይደለም። ግን እሱ እኔ ክርስቶስን እንደምመስል እኔን ምሰሉ ያለው ምን ነካው ታውቃላችሁ? እንደዚህ ነገር እውነት ጳውሎስን ነው የምንመስለው ወይስ ማንን ነው የምንመስለው? ይሄ የምናስተካክለው አካሄድ ነገ ጌታ ቢፈቅድና ቢረዳን እሱንም እናያለን። የተለያዩ ርዕሶች ናቸው የምናጠናው መጽሐፍ ወንጌል የሚል መጽሐፍ ነው። እግዚአብሔር ይባርከው ሄኖክ ነጋሽ አሊን፣ ጌታ ጸጋውን ያብዛለት። የዛሬ ጥናታችንን በዚህ ጨርሰናል። አባታችን ሆይ ብለን እንጸልይ። እጅጋየሁዬ መጨረሻ ላይ የምትለን ነገር ካለ ይቅርታ። እጅጋየሁዬ ተስፋነሽዬ ለምን ጸጥ እንዳለች አላውቅም። እጅጋየሁዬ እሺ፣ አልተመቻትም መሰለኝ። የፍቅር ምልክት ልካልናለች። በጣም ወዳችኋለሁ የሚል ማለት ነው። ተስፋነሽዬ ሳለሽ እንዴ? እሺ፣ አባታችን ሆይ ብለን እንጸልያለን። ብርቱካንዬም አለች። እሺ ብርቱካንዬ አወራችሁ በውስጥ መስመርም አወራችኋለሁ። እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ትላንትና ጸጋ አልመጣም ብላችሁ ትላንትና መብራት ጠፍቶብኝ ስለነበር በቃ በጣም አሳስቧችሁ በውስጥ መስመር ያወራችሁኝ፣ የደወላችሁልኝ፣ መልእክት የተዋችሁልኝን ሁሉ በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣም እግዚአብሔር ያክብራችሁ፣ ጌታ ጸጋውን ያብዛላችሁ። አባታችን ሆይ ብለን የዛሬ ጥናታችንን እንጨርሳለን። አባታችን ሆይ ለማለት 3 2 1። እሺ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ሊዱዬ መርቂን እስቲ። መቅዲ ካለች መቅዲ ትመርቀን፣ ታላቅ እሷ ስለሆነች።
ተኝተዋል።
እሺ ከተኙ እሺ ሊዱ መርቂን። እሺ መርቂን።
እግዚአብሔር ይባርክህ።
አሜን።
ዘመን ህይወት ሁሉ የተባረከ ይሁን።
አሜን።
በዚህ ወጣትነት ዘመን አምላክን አስብ ስለረዳ እግዚአብሔርን እጅግ አድርገን እናመሰግነዋለን።
አሜን።
ማለት እንዲህ የምትለው በእግዚአብሔር ጸጋ ነው እና እግዚአብሔር ስለረዳ ስላንተ እጅግ አድርጌ አመሰግናለሁ።
አሜን።
እግዚአብሔር ይባርክ። ተባረክ።
አሜን አሜን። እሺ እጅጋየሁዬ መርቂን። እጅጋየሁ።
አቤት።
እጅጋየሁዬ መርቂን እስቲ።
ተባረክ። ጌታ ኢየሱስ ይባርከው። ከዚህ በላይ ጸጋ አብዝቶ ጨምሮ ይስጥህ እግዚአብሔር ለአንተ።
አሜን።
አንተ ተጠቅሞ እየተባረከ ቃለው እግዚአብሔር ስሙ እየተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። የተናገርክ አንተን ጌታ ኢየሱስ በጌታ በኢየሱስ ክርስቶስ ስም በሰማይና በምድር የባረከው ልጅ የባረከው ትዳር እየተባረከ ይሁንልን።
አሜን።
ዘመን የተባረከ ይሁንልን። ማውጣት መግባት ካንተ የተነሳ በኢየሱስ ስም ትውልድ ይባረክ።
አሜን።
በኢየሱስ ስም ያገለገልበት ቦታ church የተባረከ ይሁን።
አሜን።
በኢየሱስ ክርስቶስ ስም ከአንተ የተነሳ ብዙዎቹ ግራ ገብቶ ያሉት በዛሬ ደግሞ ክርስቶስ ላዳኝ አድርጎ የተቀበሉት በኢየሱስ ክርስቶስ ስም ከብዙ ፍቅር ተበቅሎ ለአንተ ምስክር እንዲሆን ዘንድ እነሱ ብቻ ሳይሆን ሌሎች ምልክት ሆኖ ደግሞ ሌላ ሌላ ዘንድ እግዚአብሔር ይባርከው።
አሜን።
ተባረክ። ከዚህ በላይ ከዚህ በላይ እግዚአብሔር ጸጋ አብዝቶ አብዝቶ ይባርክ። ተባረክ ተባረክ እና ልጆችን እንወዳችኋለን፣ ሁላችንም እንወዳለን። ጌታ ኢየሱስ ይባርካችሁ። ከእሱ ጋር ጸንታችሁ ቆሙ። በኢየሱስ ስም እሱ ጋር የማይፈራ ፍሬ ፍሬውን ይበላል፣ ደግሞ የማይፈራ ነገር ቆርጦ በእሳት ይጥላል እና ተቆርጠን በእሳት መጣል ሳይሆን ፍሬ አፍርተን በክርስቶስ ዘንድ እንኖር ዘንድ እግዚአብሔር ጸጋ ያብዛላችሁ። እግዚአብሔር ፍቅር እንወዳችኋለን። ዛሬ ትልቅ ስራ ሰርተናል። በሰማይና በእኛ መካከል በጣም ታላቅ ደስታ ሆኗልና ጌታ ኢየሱስ የተባረከ ይሁን። ተባረኩ፣ ተባረኩ። ኢየሱስ ይባርካችሁ። ሰላም።
አሜን አሜን። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እድሜ ዘመናችሁ ሁሉ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከእናንተ ጋር ይሁን። ከክፉ ይጠብቃችሁ በኢየሱስ ስም። እግዚአብሔር እናንተን ባርኳችሁ ደግሞ ለብዙዎች በረከት ያርጋችሁ በኢየሱስ ስም። ወይኔ ብርቱካንዬ መረቀችን እንዴ! ይቅርታ በጣም ወይኔ ብርቱካንዬ ይቅርታ ይቅርታ አድርጊልኝ እሺ። ድምፅሽን ጠጋ አድርጊ ብርቱካንዬ።
ምክንያቱም
ይሰማል።
አሁን ይሻላል።
ጌታ ይባርክ። ክፉ ክፉ ነገር እንዳታጋጥም፣ ያው እንዳትፈውልኝ ሲገባ አንድ ማንም ውስጥ አይገባም። ደግሞ እንኳን ደህና ዛሬ።
ኧረ ድምፅሽ አይሰማም።
እንዴት ላድርግ ድምፅ?
አይ በቃ ቀጥይ፣ ችግር የለም በቃ ቀጥይ።
የምር ድምፅ የት ነው እንጃ። እሺ፣ ድምፅ ይላል ምንድን ነው? ጌታ ይባርክ። ክፉ ነገር እንዳታጋጥም ጸጋ ጸሎት በሳና ደስ ጨምርልሽ። ዳና ደህና።
እና ተባረክ ብርቱካን።
አሜን። እግዚአብሔር
በጣም ብርቱ ሴት ነሽ። በርታ ብዬ እንጂ ድምፅ ሳይሆን አንተ ስራ አይነት በቃ በርታ ብዬ ድምፅ አይሰማም ሁሌ በፍቅር ይቀበላል እና ድምፅ
ምንም ነገር አይሰማም። በርቺ፣ ጠንከር በይ። ከዛ በኋላ ቋንቋው ይገባል፣ ችግር የለም። ያለውን ቋንቋ ደፍረሽ አውሪ፣ ጠንከር በይ፣ ጎበዝ ነሽ።
አሜን። እሺ፣ እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። በጣም ደስ ብሎኛል። እስካሁን የረዳን እግዚአብሔር ነው። እዚህ ያደረሰን እግዚአብሔር ነው። ብዙ ጊዜ ሰዎች ሰዎችን ያመሰግናሉ። እኔ ግን በእናንተ የሰራውን እግዚአብሔርን በእውነት አመሰግናለሁ። እናንተንም እኔንም የረዳን እግዚአብሔር ነው። እዚህ ያደረሰን እግዚአብሔር ነው። ነገንም የሚያስቀጥለን ይህን ፕሮግራም እግዚአብሔር ነው። ሁሌ የሚረዳን እግዚአብሔር ነው። በፊቱ እንድንመላለስ ጉልበት፣ አቅም፣ ማስተዋል የሚሰጠን እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ደግሞ እግዚአብሔር እድሜያችሁን በሙሉ በፊቱ በቤቱ ማለቅ ያድርግላችሁ። እግዚአብሔር በኢየሱስ ክርስቶስ ስም የልባችሁ ሐሳብና የአፋችሁ ቃል በኢየሱስ ስም በእግዚአብሔር ፊት ያማረ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ጌታ ጸጋውን ያብዛላችሁ። በእውነት ለእህቶችሽ ለጓደኞችሽ መዳን ሆነሻል ዲዱዬ፣ በእውነት ደስ ብሎኛል። ሌሎቻችሁም እንደዚሁ በርቱ። እግዚአብሔር ይባርከን፣ ሁላችንም ጸጋውን ያብዛልን። በምድራዊም በሰማይም በረከት በኢየሱስ ስም ተባርካችሁ ለበረከት ሁኑ። በኢየሱስ ስም ባረኳችሁ፣ ተባረኩልኝ። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ። ጌታ ከእናንተ ጋር ይሁን። በኢየሱስ ስም ባረኳችሁ፣ ተባረኩልኝ። ሰላሙን በመውጣት በመግባት ሁሉ ተባረኩ። በሁለንተና እግዚአብሔር ከእናንተ ጋር ይሁን። በኢየሱስ ስም ሰላም እደሩልኝ። መልካም ጊዜ። ዩቲዩብ ላይ ታገኙታላችሁ የዛሬን ቆይታችንን። እግዚአብሔር ይመስገን። ዩቲዩቡን like አርጉት፣ share አርጉት። ዩቲዩብ ፌስቡካችሁም ላይ social media ላይ የምታገኙት ላይ በቴሌግራምም link ኡን share አርጋችሁ share የሚለውን ተጭናችሁ copy link ኡን አርጋችሁ እንትን አርጉ። እናንተም subscribe ካላረጋችሁ subscribe፣ እህት ጓደኞቻችሁም subscribe እንዲያደርጉ አድርጉ። ለሌሎችም እንዲዳረስ አድርጉ። እግዚአብሔር ደግሞ ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ሰላም ሁኑልኝ። እሺ፣ መልካም ጊዜ።